በእናቴ ወንድም በገዛ አጎቴ ተደፍሬ በወለድኳት ልጅ ምክንያት ቤተሰቦቼ ይህንን ጉድ ሰው አይስማ አርፈሽ ተቀመጭ ካሉኝ 6 ዓመት ሆነ ትላለች ባለታሪካችን። ወላጅ እናት ደግሞ አሻሮ ቆልቼ ያሳደግኳትን ልጄን በወንድሜ ምክንያት ተሰብራ ሳያት እታመማለሁ ይላሉ። በዚህ ቤተሰብ ምንድን ነው የተፈጠረው ነገር? እስከ 11 ሰዓት ድረስ እናስደምጣችኋለን። ቴክኒኩን መቅደስ እየተቆጣጠረችልን ነው። ትዕግስት ዋልተንጉስ ከስቱዲዮ ውጭ ትገኛለች። ኤፍሬም በቀለና ዮናስ አሰፋና አብዱልሐኪም ኑር እንደዚሁ የእናንተን መልእክት ይቀበላሉ። 0115ን በማስቀደም 50 9151፣ 0115 53 60 06፣ 0115 53 60 08 ላይ ደውሉልን። ተመሳሳይ ታሪክ ያላችሁም ሰዎች ደውላችሁ አጫውቱን። በቀጥታ ከዚህ ታሪክ ጋር እስከ 11 ሰዓት ድረስ አብረን እንቆያለን። እንግዶቼ እዚህ ስቱዲዮ ተገኝተዋል። እንኳን በደህና መጣችሁ። ትንሽ ማይኳን ዝቅ አድርጓት ድምጻችሁ እንዲሰማኝ ወደ ታች እንደዚህ። ጥሩ በቃ ጩኒ ትባላለች። እንግዲህ ባለታሪካችን ዛሬ ከአጎቴ ነው የወለድኩት በገዛ አጎቴ ተደፍሬ ነው የሚል መልእክት ነው ለአድማጮቼ ያስተላለፍኩት። ትክክል ነኝ ጩኒ? እሺ። እናት ደግሞ አሉ እዚህ ስቱዲዮ፣ ወይንሸት ይባላሉ። እናት የተፈጠረውን ነገር በልጃቸው በጩኒ ላይ የደረሰውን ነገር የሚያውቁ እናት ናቸው። ስለዚህ ወላጅ እናት ስለሆኑ ጉዳዩንም በቀጥታ ስለሚያውቁ እሳቸውንም እዚህ ስቱዲዮ ጋብዘናል። እርሶም እንኳን በደህና መጡ። ጩኒም እንደዚሁ እንኳን በደህና መጣሽ። ማዘር እንግዲህ ያው ማዘር እያልኩ ላውራ ትንሽ ቀለል እንዲለኝ ይመስለኛል ከ5 ወር ከ4 ወር በፊት ነው ይህንን ነገር ወደ እርቅ ማዕድ ቢሮ ይዘውት የመጡት። ሐምሌ ላይ ይመስለኛል፣ ሐምሌ ወር ላይ ይመስለኛል። እና ይህንን ጉዳይ በቀጥታ ይዘው መጥተው ሰላም አጣው፣ እረፍት አጣው፣ የሚወራው ነገር ሰፈር ውስጥ የሚወራው ነገር አላስቀምጣለኝ፣ እንዴት ከገዛ ወንድሜ ልጄ ልጅ ትወልዳለች ብለውን እንደው እናንተ እርዱኝ አጣሩልኝ ብለው በቀጥታ እዚህ ስቱዲዮ መጡ። ማለቴ እርቅ ማዕድ ቢሮ ቦሌ ደንበል ህንጻ 5ኛ ፎቅ ቢሮ ቁጥር 505 መጡ። ሁልጊዜ ሰኞ እንግዶችን በምናናግርበት ቀን ነው ጩኒ ያንቺ እናትም የመጡትና በሰዓቱ ጩኒን ማግኘት ትንሽ ከባድ ነበረ፣ ልጆትን ማለት ነው። ቢሮ መጣች። ቢሮ ካሉት ባለሙያዎች ጋር ሌሎች የስነ ልቦና ባለሙያዎች ጋር ይህንን ጉዳይ ስንነጋገርበት ጩኒም የስነ ልቦና የምክር አገልግሎት ድጋፍ ስታገኝ ከቆየች በኋላ ባለው ነገር ላይ ለአድማጮቻችን ይህንን ፕሮግራም ሰርተን ማሳወቅም ስላለብን በዚህ ጉዳይ ተያያዥ ናቸው ይመለከታቸዋል የምንላቸውንም ሰዎች እንደዚሁ በቀጥታ በስልክ መስመሮቻችን ላይ እያስገባን ታሪኩን አንድ በአንድ ለአድማጮቻችን የምናሳውቅ የምናስተላልፍ ነው የሚሆነው ከዚህ ሰዓት ጀምሮ። እንደው ማዘር እንዴት ነው ልጆቹን ያሳደጉት? እስኪ ስላለው ነገር በደንብ እናውራ። ምናልባት ይሄ የተፈጠረው ነገር በቤተሰብ ውስጥ ነው። በቤተሰብ ውስጥ የተፈጠረ ነገር ስለሆነ እንደው ቤተሰቡ ምን ይመስላል? እርስዎ እንዴት ነበረ ሲያሳድጉ የነበረው ልጆችዎን? ይህንን እናውራ ትንሽ።
እኔ ልጆቼን ታሳድግ ምንም ነገር ወደ ውጭ የማይወጡብኝ ወዴት የማይሄዱብኝ ትክክል ብዬ ልጆቼን አሳድጋለሁ። እኔ እለፋለሁ፣ የሰው ቤት አሻሮ ቆላለሁ፣ እንጀራ ጋግራለሁ፣ ልብስ አጥባለሁ። ልጆቼ እኔ ከቤት አይወጡም። ወንዶቹ ልጆች መሆን ከቤት አልወጡም። እሷ ግን የዛን ቀን እሷን እርጃት፣ አሮጊት እናት አለችኝ፣ እሷን እርጃት፣ እኔ ትንሽ ጉልበት አለ ሂጅ እርጃት ብዬ እሷን እልካታለሁ። እሷን በላኳ ጊዜ እሱ ቤት ነበረ። ያው እኔ ምን ብዬ ጠረጥራለሁ? ሰው የራሱን ወንድም ይጠረጥራል። የውጭ ጥቃት ይከለክልኛል እንጂ እኔ ላይ ጥቃት ያመጣል ብዬም አላሰብኩም። አሁን እዛ በሄደች ጊዜ 2 ቀን 3 ቀን ሰንብታለች።
እንደው ይሄ ጥቃት ከመድረሱ በፊት ፊት ለፊት እኔን እያዩኝ እንደዚህ እንነጋገር ማዘርና የቤተሰብ ጨዋታ ነው የምንጫወተው። በያሉበት ሆነው የሚሰሙንም አድማጮቻችን ከዚህ ታሪክ ጋር አብረው ምንድነው የተፈጠረው ነገር የሚለውን ነገር በደንብ ከስር ጀምሮ ማወቅ አለባቸው። ለዛ ነው ይህንን ጥያቄ ወደ እርሱ ማምጣት የፈለጉትና እንዴት ነበር ይሄ ቤተሰብ እንዴት ነበረ ልጆቹን ሲያሳድጉ የነበረው? እርስዎ እናት ኖት፣ ጩኒ ልጅ ናት። የተፈጸመው ነገር ነው የእርሶ ልጅ ናት ከእርሶ ወንድም ልጅ ወለድኩኝ ብላ እኛ ቢሮ የመጣችው፣ እርሶም ይህንን ጉዳይ አስጨንቆት ነው ወደኛ ቢሮ የመጡትና እንዴት ነበር ይሄ በዘመድ መካከል ያለው ግንኙነት እንዴት ነበረ? እንዴት ነበር የምትኖሩት? እንዴት ነበር ቤታችሁን የምታስተዳድሩት? ትንሽ ማወቅ ፈልጌ ነው ስለሱ።
አዎ ቤታችን እኔ በፊትም ቢሆን እኔ እነሱ ጋር ትቀመጥ እኔ ልጆቼም እንዲቀርቡም አልፈልግም።
ለምን?
በፊት በቃ ልጅቱ ትምህርት ቤት እንድትውል እንጂ ቤቱ ተዋለች ያዟታል፣ ጥናታ ይበላሻል ወይም የሆነ ነገር ታጣለች።
እነማን ናቸው የሚያዟት?
እናቴ እንዲያታዛት ትፈልግ ነበር።
የእርሶ እናት ለጩኒ አያቷ ማለት ነው።
አያቷ እንዲያታዛት አንዴ ልብስ ጠቢ ካለቻት፣ አንዴ ምን ካለቻት የሆነ ነገር ትምህርቷንም ታጣለች፣ በትምህርትም ደካማ ትሆናለች እያልኩኝ እኔ ስራ ተጧት እንድትሄዱ ቤት እንዳታረፍዱ ቁርሳቸውን በልታችሁ፣ ቁርሳቸውን ሰርቼ ነው የማድረው። ሶስት ናቸው ልጆቼ። ቁርሳቸውን ሰርቼ ነው በልታችሁ ሂዱ። በቃ ያ ትልቁ ላሉ ሰጣቷቸው ይሄዳሉ ትምህርታቸው። የዛን ቀን ግን እሷ ፍትልክ ብላም ተቤት ልሄድም አላለች። እኔው በገዛ እጄ ያደረኩን ነገር ስለሆነ ነው የሚያንገበግበኝ። ሂጂ ብያለሁ።
ከዚህ በፊት ማለት ከዛን ቀን በፊት ልጆቹን ወደ አያታቸው ጋር የመላክ፣ ወደ ዘመድ ጋር የመላክ፣ እዛ እንዲያድሩ እዛ እንዲኖሩ
አልክም እኔ አሁንም ቢሆን ያለው ባህሪ አላምንም። ሰውን እኔ አላምንም። ይቺ ትንሽ ልፍትልክ ብላ ውጭ ጋር እንድትቀመጥብኝ አልፈልግም። ጥርጣሬ አለኝ። ተጠራጥሬም አላዳንኩም። ተጠራጥሬም አላዳንኩም።
ማለት ይሄ ጥርጣሬ እንዴት ሊመጣ ቻለ? ዘመዶቹን እንዴት ላያምኑ ቻሉ?
ዘመዶችን ሳይሆን መንገድ ላይ ብዙ ነገር አለ። ልጅ ከቤት ተወጣ ብዙ ነገር አለ። መንገድ ላይ ጓደኛ ታገኛለህ፣ ሌላ ሰው ታገኛለህ፣ በዛ ትጓተታለህ። ያ ነገር እንዳይሆን የልጆችን ስብስብ አድርጌ ነው የሚይዘው። ያን ቀን ግን ሂጂ እናቴ ጋር እናቴን አግዣት፣ የእናቴን ስሪላት፣ የልብሷን እጠቢ፣ የሆነ የሆነ ነገር አድርጊ ትል ያ ነገር ተደርጎ ቆየ። ይሄ ነገር ከመሰማቱ በፊት
ምንድነው የሆነው ነገር? ምንድነው ያ ነገር የተደረገው? በደንብ እናውራው እናታችን።
ያው ተደፈርኩ አለች። ተደፈርኩ በገዛ ወንድምሽ ተደፈርኩ ትትለኝ አይደረግም። እንዴት የእናቴ ልጅ አንቺን ትላት? አዎ። ያ የእናቴ ልጅ አንቺን ትላት? አዎ። በዛው ታመምኩኝ፣ በዛው ይሄን በሽታ አለኝ ተጫጫነኝ፣ በዛው እያልኩኝ ፍቅርተ ፍቅርተ አልኳት።
እሺ
እንደዚህ ሆኗል ተብሏል፣ እውነት ነው ትላት። ልጅሽን እንትን አትበይ፣ አይደረግም፣ አያደርገውም ጋሽ ይህን ነገር አያደርገውም አለች።
እሺ እመለሳለሁ ወደ እርሶ። ጩኒ ወደ አንቺ ልመጣ ነው። ትንሽ እንግዲህ እንዴት እንዳደጋችሁ እናትሽ ሲነግሩን ነበረ። ቤተሰብ እንዴት ነበረ እናንተ ስታድጉ የነበረ የልጅነት ጊዜ? ትንሽ እናታች ያንቺን እናት እዚህ የጋበዝንበት ምክንያት እሱ ነው። ወደ ኋላ መለስ ብለው እንደው እንዴት እንዳሳደጓችሁ እንዲነግሩን ነው የፈለኩትና እስኪ ይሄ ጥቃት የደረሰው ባንቺ ላይ ነው። አንቺ ነሽ ከገዛ አጎቴ በተደፍሬ በወለድኳት ልጅ ምክንያት ቤተሰቦች ይህንን ጉድ ሰው አይስማ አርፈሽ ተቀመጭ ካሉኝ 6 ዓመት ሆነው ያልሽንና ከ6 ዓመት በፊት የሆነን ታሪክ ነው ዛሬ እያወራን የምንገኘው። እንደው እስኪ እናታችን ድንገት ነው የላኳት። ከዚህ በፊትም ልጆች ከቤት እንዳይወጡ አደርግ ነበር፣ ሰው አላምንም ነበረ። አሻሮ ቆልቼ ነው ጠላ ጠምቄ ነው ያሳደጓቸው ልጆቼን እና ወደ ሌላ ቦታ እንዲሄዱ አልፈልግም ሲሉ ነበርና እንዴት ነበር ያደጋችሁት እናንተ? እንዴት ነው አንቺ ዘመድ ጋር ሄዶ የማደር ሄዶ የመቆየት ነገር ነበረ ወይ በልጅነትሽ? ምክንያቱም ይሄ ጥቃት የደረሰብሽ በ15 ዓመቴ ነው ስላልሽኝ ነው።
ይሄ እንዳለችው እውነቷን ነው። ሰው ቤት በጣም አሻሮ ላይት ነው የምትወጣው፣ 10 ሰዓት ላይ ማለት ነው የምትወጣው አዎ 10 ሰዓት ላይ የምትወጣው።
እናትሽ።
ትልቅ የቤርሜል ነው የምትጋገረው ማለት ነው ሙሉ። ስትቆይብኝ እንኳን ሌላ ቦታ አይደለም የምሄደው፣ የምሰራበት ቦታ ላይ ሄጄ አብሬ ነው የምመጣው፣ የምታመሽ ከሆነ ማለት ነው። ሌላ ቦታ አልሄድም። ግን እኔ የዛለትም ራሱ አልሄድም እያልኳት ነበር። ለምን ምንድን ነው አልሄድም ያልኳት? ትንሽ ወንድም አላት፣ ከሱ ጋር አጣልቼ ነው አልሄድም ያልኳት ማለት ነው።
የት ነው አልሄድም ያልሻት?
እቤት ማለት ነው።
እቤት የት ነው?
አያቴ ጋር ማለት ነው። ለምን መሰለክ እሷ ታማ እንደዚህ ከመሆኑ በፊትም እሷ ታማ በጣም ማለት ነው የታመመችው እና ራሷን መቆጣጠር አትችልም ነበረ። ምንም በቃ ፋራረች ሆና ማለት ነው። ከዛ እሷ አልጋ ላይ ተኝታ ይሄ ደፈረኝ ማለት ነው። ቤቱ ይሸታል ብሎ ቤቱን ጥሎ ሄደ። ገብቷል። እህቱ ናት። እኛ ድሀ ስለሆነ ማንም ስለሌለን ድሀ እናታችን ናት። እስካሁን ድረስም እንትን ያለችን ማለት ነው። ግን ምንድነው ሁሌም ለመበቀል ነበር የሚያስበው።
እናትሽ ታማ ይቅርታ፣ እናትሽ ታማ አልጋ ላይ በነበረችበት ጊዜ መጥቶ ቤቱ ይሸታል ብሎ ተመልሶ ሄደ ነው እያልሽኝ ያለሽው? እሺ።
ከዛ ቤቱ ይሸታል እኔ አልመጣም። ከዛ አያቴም አንቺ በሽተኛ ለምን አትወጭም? ልጄ እኮ የሚጦረኝ ልጄ ሄደ እና አሁን አንቺ ምንም ነገር ነው በቃ እያመማት ማለት ነው። በጣም ይዣት ትወጣ ነበረ እያመማት ማለት ነው።
ይዣትም እየወጣሁኝ ተመልሰን መግቢያ ስለሌለን እዛ ነው የምንገባው።
የት ነው የምትገቡት?
አያታችን ጋር ማለት ነው። እና ትልቅ እህቴ እንዲህ አለች፣ ቤት ለምን አልከራይላችሁም እና ቤት ወደ ቤት ልከራይላችሁ እና ሄዱ ምናምን ነገር አለች። ከዛ ቤት እሺ ተከራየሽልን ግን ምንም በላለን አላልናትም እና ምንም በላለን ምናምን ነገር አላልናትም። 400 ብር ሰጠቻት።
ተመልሰን መጥተናል። እንግዲህ አንቺ አያትሽ ጋር የመሄዱ ነገር ነበረ ነው እያልሽኝ ያለሽው?
እንሄዳለን ግን እንደዚህ በሌላ ነገር አስበን ነው አናውቅም። አስቤውም አላውቅም። ለምን አጎቴ ነው የሚመታኝም ለራሴ የሚመስለኝ ነበረ ሲመታኝ ሲቆጣኝ ለራሴ። ከዛ እሱም ወጣ ምናምን ሌላ ቦታ ሄደ ማለት ነው።
እሺ።
ከዛ አያቴ እሷን ስትላት ብር ሰጠችንና ሄዱ ቤት ተከራየዋለች። ያ ሁሉ ነገር ረስታ ነው እናቴ ማለት ነው።
ስለዚህ ኑሯችሁ ያንቺ እናት አንቺ እና ወንድሞችሽ የምትኖሩት አያታችሁ ቤት ነበር ማለት ነው።
ከዚህ በፊት ቆይቷል።
እሺ።
እና ከዛ በኋላ ሄድን ለራሳችን ቤት ስንከራይ እኛ በቃ ሁለተኛ እንዳትሄዱ እነሱ ጋር ካሁን በኋላ መሄድ የለም እንደዚህ እንደዚህ ተብሎ ወጥተናል። ስለዚህ እኔ ከሞኩም ሞኩ፣ ካልሞኩኝም ደግሞ እኔ ነኝ እናታችሁ ማንም እንዳትሄዱ አለች።
እሺ፣ እሺ።
እሺ አልናት። አባታችን በሰዓቱ ጥሎን የለም ጥሎን ሄዷል። እሷ ናት ብዙ ጊዜ ያሳደገችን ብቻዋን ማለት ነው። Father ችግርን አይወጣም። እናታችን ግን ጠንካራ ናት። እሱ ችግር ሲመጣ ጥሎን ይሄዳል father ማለት ነው። ግን እሷ በጣም ጠንካራ ናት። እሱ በቃ ልጆቼ ሲራቡ አላይም ብሎ ነው ጥሎን የሚሄደው። ካለው ደግሞ ይዞልን ይመጣል ብር ማለት ነው። እንዳትሄዱ አለችን፣ ቀርተናል። እና በዛ ምክንያት እኔ አልወደውም። ይሄ በቃ ይሸታል ያለው ነገር ምናምን የሰው ልጅ ሆኖ አይሸትም። ያ ውስጥ ቁስል ስላለ አልሄድም ነበረ።
ስለዚህ የተወሰነ አለመግባባት ነበር ማለት ነው በአንቺ እናትና በአያትሽ መካከል። በዚህ የተነሳ አለመግባባቶች ነበሩ። እነዚህ አለመግባባቶች ደግሞ አያትሽም በእናትሽ ወንድሞች በአጎቶችሽ በአክስቶችሽም ጋር እንደዚህ አለመግባባቶች ነበሩ።
ከእናቴ ነው ይልቅ የማትወዳት ለምን ታውቃለህ? አያቴ የጥቅም ሰው ናት። ጥቅም ትወዳለች። ካረክላት ወደ አንተ ነው የምታደለው፣ እሷ ካረገችላት ወደ እሷ ነው። እናቴ ደግሞ ተርፏት የምታደርግላት ነገር የለም። ገብቶሃል? ስለዚህ እሷን አትወዳትም። ለምን ልጁን ሰው በጥቅም አይወድም፣ በልጅነቱ ነው የሚወደደው። እና እሷ ግዴታ ለኛ ታረጋለች፣ ለእሷ ታረጋለች፣ ለቤት ኪራይ ትከፍላለች። እና ሁሌ የምትመጪው አንቺ ባዶ እጅሽን ነው። እንደው ደህና አደርሽ እንኳን ብያት ልምጣ ብላ ስትሄድ እኔን ይዛኝ ነው የምትሄደው። ከእጇ ተለይቼ አላውቅም። እኔ ለወንዶቹ ጣጣ የላትም። እኔ ግን በቃ የትም ቦታ ብትሄድ አብሬያት ነው የምሄደው።
ከእናትሽ ጋር ነበርሽ?
ከእሷ ጋር አብሬ እሄዳለሁ። ከዛ ይሄ ነገር እንደዚህ የዛለት ምሽት
እስኪ ይሄ ጥቃት ብዙ ጊዜ ምናልባት ይህንን ፕሮግራም ስንሰራ እኛ ኢትዮጵያውያን አብረን የመኖር ባህል አለን። አያት ጋር የመሄድ ነገር አለ። አክስቶቻችን ጋር አጎቶቻችን ጋር ነው ያደግነው። ክረምት ሲመጣ ዘመዶቻችን ጋር እንሄዳለን። ይሄ ከዘመድ ጋር ያለን ትስስር በጣም ጥብቅ ነው። አይደለም ከዘመድ ጋር ከጎረቤቶቻችን ጋር ያለን ትስስር ጥብቅ ነው። ልጅ እኮ ለጎረቤት ነው አስጠብቀው እናቶች ገበያ ደርሰው የሚመጡትና ይሄ ባህል አለ። ይሄ የተከበረ ባህል አለን። ይሄ ጥሩ እሴት አለንና እናንተም በዛ ውስጥ ያደጋችሁ ልጆች ናችሁ። አያትሽ ጋር የሚሄዱ ነገር፣ ቤተሰብ ጋር የሚሄዱ ነገር፣ ዘመድ የመጠየቁ ነገር፣ የማደር አያት ጋር ሄዶ ዘመድ ጋር ሄዶ ልጆቻቸውን ብዙ እናቶች ዘመዶቻቸው ጋር ክረምትን እንዲያሳልፉ በተለይ ክረምትን እንዲያሳልፉ ይልካሉና ብዙ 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 ልጆችም ምናልባት ከዚህ ከጥቃት ጋር ተያይዞ የሚፈጸሙ ጥቃቶች በቅርብ ሰው እንደሆነ ነው ጥናቶች የሚያመለክቱት። ብዙ ልጆች ብዙ ህጻናት እየተደፈሩ እየተጠቁሙ የሚገኙት በጣም ቅርባቸው በሆነ ሰው ነው እና ይህንን ፕሮግራም ስንሰራ ብዙዎችም እንዲማሩበትም ስለሆነ የሄድሽበትን ምክንያት እንድትነግሪኝ ስለፈለኩ ነው። ወደ አያትሽ ጋር የተደፈርሽበት ጊዜ የሄድሽው ለምን ነበረ? ለማደር ነው? ለመኖር ሄደሽ ነው? በምን ምክንያት ነው ይሄ ነገር የተፈጸመው?
የሄድኩት ለመኖር ነው። ለምን ምንድነው እህቴ የለችም ነበረ። እሷ ጋር የምታሳድጋት እህት ነበረችኝ።
እሺ።
የለችም። ለስራ ወደ አዋሳ አካባቢ ሄዳ ነበር በትምህርት ማለት ነው።
እሺ።
እና እሷ ስለሌለች ልብስ የሚያጥብላት የለም። እንጀራ ጉልበቷን ያማታል። መነሳትም በግድ ስለምትነሳ እንጀራ የሚጋግርላትን እንጀራ መጋገር ምናምን በልጅነቴ ነው የለመድኩት። እና ሂደሽ ጋግሪላት ምናምን ስትለኝ እኔ ጋግሬላት ነው የምመጣው ስላት እሷ ደግሞ እማዬ ምን አለች? እኔ ጋር ኑሪ፣ ማታ ማታ እሱ እያመሸ ነው የሚመጣው።
ማ አጎትሽ?
አጎቴ ማለት ነው።
ስለዚህ አንቺ አያትሽ ጋር ሄድሽው አያትሽን ስራ ለማገዝ ነው።
እና እያመሸ ነው የሚመጣው። እና እኔም ደግሞ በር አስሬ ተነስቶ መክፈት ምናምን ነገር እንዳልችልም ለምን እኔ ጋር አትሆኝም አለችኝ። እሺ አልኳትኝ። ደብተሬን ምናምን ይዤ ሄድኩኝ እሷ ጋር ለመኖር ማለት ነው።
አያትሽ ጋር።
አዎ፣ ወንዱ አያቴ አሁን በህይወት የለም፣ ከሞተ ቆይቷል። እሱም ነበር የዛን ጊዜ እና እሱ በጣም ትክክለኛና ሀቀኛ ሰው ነው አባዬ ማለት ነው። ለምን ከመጀመሪያው ገና ይሄን ነገር እንደዚህ ሆነ፣ ኧረ አባዬ የዛለች እሱም በጥፊ መቶት ነው አባዬን ማለት ነው። እኔን አፍኖኝ ምንድነው ምናምን ነገር ስለው አይ እኔ በእንደዚህ ነው መልኩ ነው የምበቀለው። እኔ ይሄንን አልነገርኳትም ሚዲያ ላይ ስለሆነ ነው።
አምሽቶ ነው የመጣው የዛን ቀን።
አምሽቶ አልመጣም። አብረን ያመሸን ነው ፊልም እያየን አብረን አመሸን። ከዛ ማታ ላይ ሂጂና አሁን አረቄ አምጪልኝ አለ። እንዴ መሽቷል እኮ ነው በዚህ ሰዓት በጣም ነው የምንፈራው። መሽቷል እኮ ለምንድን ነው በዚህ ሰዓት የሚሄደው ምናምን እለዋለሁ። ካልሄድሽ አለኝ። ከዛ
የት ሄደሽ ነው አረቄ የምታመጪላት የነበረው?
ሩቅ ነው እና ጨለማ ነው መሀል ላይ ማለት ነው። ወደኛ ጋር የሚያስገባ ጨለማ ነው።
የስንት ዓመት ልጅ ነሽ እሱ እንደዛ በሚልክሽ ሰዓት?
ኧረ እኔ 15 ዓመት ነው የዛን ጊዜ።
አልሞላሽም። የ13 ዓመት ልጅ ነች።
እሺ።
የ13 ዓመት ሳፊ 15 ዓመቷ ወደፊት እኮ ነው ወለደች።
ጥሩ እሺ።
እና
የ13 ዓመት ልጅ ነበርሽ ማለት ነው።
እንደዛ ነው አካባቢ ነች።
ያ በ88 ነው የተወለድኩት።
እሺ እሺ።
እና አረቄውን እኔ ለአንድ መሽቷል እኮ ምናምን ነገር ስለው እሷ እንዲህ አለች፣ እማዬ ማለት ነው ከይመታሽ ሂጂና አምጪለት አለች።
ቤት ውስጥ ፊልም እያየን ከአጎትሽ ጋር አብረን አምሽተናል ብለሽኛል። ከመሸ በኋላ ነው አረቄ ገዝተሽ እንድትመጪ የላከሽ። ይህንን ነገር ለአያትሽ ስትነግሪያት ከሚመታሽ ሂጂና ገዝተሽ ነይ አለችሽ አያትሽ። ከዛ በኋላ ምንድን ነው ያደረግሽው?
ከዛ እሺ አልኩኝ። ገዝቼ እየፈራሁ ገዝቼ መጣሁ። መኪና ጠባቂዎቹም ስለነበሩ የሰፈር ልጆች ናቸው። ሸኙኝ። በዚህ ሰዓት ማን የላከሽ? 2 ሰዓት አልፏል። 2 ሰዓት ካለፈ እኛ ጋር ጨለማ ነው። እና ማን የላከሽ ምናምን ሲሉኝ አይ ተልኬ ነው አልኳቸው። ሸኙኝ፣ ገባ። ከዛ እማዬን ልክ አረቄውን እንደሰጠሁትኝ ገብተሽ ተኛ አላት። እኔ ልጄን ጥዬ አልተኛም አለች። አንድ ቃል ብቻ ማለት ነው።
እሺ።
ተኛ አልኩሽ ተኝ ምናምን ሲል እሺ እሷ ወዲያው ከተኛች እንቅልፍ ይወስዳታል። ከዛ
አጎትሽ በሰዓቱ አያትሽ እንድትተኛ ነበር?
አዎ እየገፋፋት የነበረው ማለት ነው። ከዛ እኔ በአያቴ ላይ አንድ ቂም ያዝኩት ነገር አለ።
ምንድን ነው እሱ?
ምን ታውቃለህ? እሱ አፍኖኝ ግድግዳ እየመታሁኝ በማጋረጃ ውስጥ እንደዚህ አየችና ተመልሳ ተኛች።
ቅድም የነገርሽኝ ግን አያቴን እኔ አረቄውን ገዝቼ ከመጣሁ በኋላ አያቴን ተኝ እያላት ነበር ብለሽኛል። አያትሽ ደግሞ ልጄን ጥዬ አልተኛም እያለች ነው ያልሽኝ።
እና የተቀየምኳትኝም በምን ታውቃለህ? ፈርታው ነው እሷ። ወይም መጮህም እኮ አንድ ትልቅ ነገር ነው አይደል? ሰው ብትጠራ እሱ ፈርታው ነው በማጋረጃ ላይ እንደዚህ አየችና እንደዚህ አንቆኛል። ጉሮሮዬን ለስንት ቀን ነው ያመመኝ።
አረቄውን ገዝተሽ እንደመጣሽ ነው?
አረ ትንሽ ከቆየን በኋላ ማለት ነው። ትንሽ ቆይተናል።
እሺ።
እና ጉሮሮዬን ካነቀኝ በኋላ ግድግዳ መጥቶ አጎቴ ያለ ሌላ ማለት ነው። እሱም ይፈሩታል። እቤት ውስጥ ምን እንደሆነ አላውቅም። በጣም ነው የሚፈሩት። ትንሽ ነው ለቤቱ ግን ይፈሩታል። አሁን እሱም ደግሞ ፈራ፣ እኔ አልወጣም ምናምን ነገር። ከዛ ሚስትየዋ ጠዋት ላይ በጠዋት ተነሳውኝና አልጋው ላይ እያለ ማለት ነው እማዬም አይተሻል፣ በሩን ገና ሳልከፍት ማለት ነው እኔ እንደዚህ ሆኛለሁ፣ ስለዚህ እናስይዘው ስል ከዛ አባይ አያቴ እንትን ነው ኦሮሞ ስለሆነ አማርኛ አይችልም። ትክክል ነው እሱ እውነቷን ነው። አንቺ ራሱ መጀመሪያ ላይ ማምጣት አልነበረብሽም ከእናቷ ጋር። ትክክል ነው። በመጫጫው ሳይሆን ሰው እንዳይሰማብን ካላችሁ እሱ ልጄ ነው ብዬ አልደብቅም፣ እሷም ልጄ ናት።
አንቺ ለምንድን ነው ማለት እስኪ ስንት ሰዓት ነው የተደፈርሽው? ለምንድን ነው እስኪ ነጋ የጠበቅሽው? ቤት ሰው ካለ አያትሽ አሉ ቤት ውስጥ ብቻሽን ሆነሽ አይደለም ተደፈርኩ ያልሽኝ። የመደፈር ጥቃቱ ከደረሰብሽ በሰዓቱ አያትሽ አሉ፣ ጎረቤትም በጣም ቅርብ ሰው አለ። ለምንድን ነው ሰው እንዲሰማ ያላደረግሽው? ለምንድን ነው በሰዓቱ?
ጉሮሬን አንቆኛል እያልኩ ነው። እንዴት በአንተ ጉሮሮን ታንቀ እንዴት ነው የምትጮህ? ያውን ድምጼ በቃ ከእንትን ነው እንደው ምንም ነገር አይሰማም ነበረ። እና ሰውነቴ የሚጥል በሽታ አለብኝ በዛ ላይ ማለት ነው። ይጥለኛል። እንደዚህ ሰው ኃይለኛ እንደዚህ መላፋት፣ ኃይለኛ ጮት ምናምን ነገር አልወድም፣ ይጥለኛል። ከዛ ለካ በዛ ላይ ወድቄ ጠዋት ላይ ነው እንትን ያልኩት ማለት ነው።
የነቃሽው?
አዎ፣ ጠዋት ላይ ነቅቼ ነው። እሷ እንደገና እንትን አለች። ከዛ ነገርኩትኝ። እሺ።
ለማን ነው የነገርሽው?
ለአያቴ ማለት ነው። ለሁለቱም አያቶቼ ነገርኩ።
የት ነበር አጎትሽ በሰዓቱ?
እዛው ነው፣ አንድ ላይ ነው የምንኖረው እኮ፣ አንድ ላይ ነው የሚኖረው። ውሃ ክፍል ነው የሚሰራው። ውሃ ክፍል ነው የሚሰራው። ከዛ ሰርቶ እቤት ነው የሚገባው። ሚስት አላገባ ምን አላለም፣ እቤት ውስጥ ማለት ነው። ሚስት የለውም።
ስለዚህ ለአያቶችሽ ተደፍሬ ያለሁኝ እያልሽ ስትነግሪያቸው ለወንድ አያትሽና ለሴት አያትሽ ነው እየነገርሽ ያለሽው። ማታ ተደፍሬ ያለሁ፣ አጎቴ ደፍሮኛል፣ እንደዚህ አድርጎኛል እያልሽ በምትነግሪያቸው ሰዓት የእነሱ ምላሽ ምን ነበረ? አጎትሽስ ምን ነበር ሲል የነበረው? አቅርቦ የመጠየቅ ነገር፣ የማደራደር ነገር ለምንድን ነው ያልተሰራው? ወደሚመለከታቸውስ አካላት ለምንድን ነው ያልሄድሽው? የሚመለከታቸው የመንግስት አካላት አሉ ይህንን ጉዳይ የሚሰሩበትና በትክክል በእርግጥ ተደፍረሽ ከሆነ ለምንድን ነው እነሱ እንዲሰሙ ያልተደረገው በሰዓቱ?
አይልክ እንደዚህ እማዬ ማለት ነው እንዲያልኳት ህግ ቦታ ልሄድ ነው እና አክስቴም ነበረች፣ ቅድም ነግሬያለሁ። እሷም ተሰበሰቡና የሰፈር ሰው ሁሉም ተሰበሰበ ማለት ነው። ጠዋት ላይ ተሰበሰበ።
እሺ
ፖሊስ ጣቢያ እንሂድ ይዘናት እንሄዳለን አሉ
የሰፈር ሰዎች። እሺ
ሄድኩኝ ጣቢያ ማለት ነው። በሰዓቱ ሄጃለሁ። ይዘውኝ ሄደዋል። አመልክቻለሁ። ከዛ ካመለከትኩ በኋላ ቤተሰብ መምሪያ ምናምን እሷ ለምን ጣቢያ ሄደን መተን ተደወለና ተጠራች። እሷ ማለት ነው
ወላጅ እናትሽ።
ተደወለና ተጠራችና አረ እንደዚህ ይሆናለች። እኔ አይደለም የነገርኳት፣ አክስቴ ናት። እና ልጅሽ እንደዚህ ይሆናለች እና ለምንድን ነው የሰፈር ስሟ ነው እና ለምንድን ነው አንድ መፍትሄ የማታመጩ ምናምን ስትላት የኔ ወንድም በጭራሽ አያደርግም ስሙን ለማጥፋት ብላ ነው አለች።
ማን ነው እንደዚህ የሚለው?
እናቴ ማለት ነው እንጂ እኔ ምን ለማለት ፈልገሽ ነው እሱ ላይ ቂም አለብሽ አለች። አረ ተይማ እኔ ትክክለኛ ነገር ነው የነገርኩሽ።
ስለዚህ የገዛ እናቴ ባጎቴ መደፈሬን አላመነችም ነበር ነው በሰዓቱ እያልሽኝ ያለሽው?
አላመነችም ነበር። እህቴም ደግሞ ደሜን እያየች ሽንቷ ነበር ያለችኝ። ደሜን እያየች ፖሊስ ጣቢያ ማለት ነው።
በዚህ ጉዳይ ላይ እህትሽን አናግሪያታለሁኝ። ይሄ ደሜን እያየች ሽንቷ ነው አለችኝ ያልሽውን እህትሽን አናግሪያታለሁኝ። ይህን ጉዳይ በተመለከተ የነገረችኝ ነገር አለ። የሚመለከታቸውንም የመንግስት አካላት ወይንም ይሄ ጉዳይ በቀጥታ የሚመለከታቸውንም የህግ አካላት አስገብተን በዚህ ጉዳይ ላይ ትንታኔ እንዲሰጡበት እናደርጋለን። የመደፈር ጥቃቱ ከደረሰብሽ በኋላ የሆነው ነገር ምንድነው? መልእክት ሰምተን ስንመለስ በቀጥታ ለአድማጮቻችን እናሳውቃቸዋለን። እስከ 11 ሰዓት ድረስ ከኛ ጋር ሁኑ። ዛሬ በእናቴ ወንድም በገዛ አጎቴ ተደፍሬ በወለድኳት ልጅ ምክንያት ቤተሰቦቼ ይህንን ጉድ ሰው አይስማ አርፈሽ ተቀመጭ ካሉኝ 6 ዓመት ሆነ ትላለች ባለ ታሪካችን። ወላጅ እናት ደግሞ አሻሮ ቆልቼ ያሳደግኳትን ልጄን በወንድሜ ምክንያት ተሰብራ ሳያት እታመማለሁ ይላሉ። በዚህ ቤተሰብ የሆነው ነገር ምንድነው? በፋና ኤፍኤም 98.1 እያደመጣችሁ ትገኛላችሁ። እናታችን ልጆ ወደ አያቷ ጋር ሄዳ ወይንም ወደ እርሶ እናት ጋር የእርሶን እናት እንድትረዳ ልከዋት እዛ ሄዳ ተደፈረች። በማታ ተደፍራ አደረች። ማለት የ13 ዓመት ከምናምን ልጅ ናት። አረቄ ገዝተሽ ነው የተባልኩ ነው የምትለን እንደነገረችንና ማታ ላይ ሄጄ ገዛሁኝ። ገዝቼ ስመለስ ጎሮሮዬን አንቆ ግድግዳ እየመታው ማንም ሰው ሳይደርስልኝ የገዛ እናት አያቴ ገለጥ አድርጋ አይታ ተመልሳ ገባች ነው እያለች ያለችው ልጅቷ የነገረችን እንዳለችው ከሆነ ለእርሶ ተደውሎሎት በጧት እንዲመጡ ልጆ ተደፍራለች። የሰፈር ሰው ተሰብስቦ ይህንን ጉዳይ ወደ ሆነ ቦታ መውሰድ መቻል አለብን ብለው የሰፈር ሰዎች ተሰብስበው ነው ለእርሶ እንዲደወል ያደረገው። እርሶ ግን ከመጡ በኋላ የገዛ ልጆ ተደፍራ በፍጹም በፍጹም የኔ ወንድም እንደዚህ አያደርግም፣ በፍጹም እሱማ ሊሆን አይችልም ብለው ነበር በሰዓቱ። ይሄ የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ ደግሞ እህቷም ይሄ ነገር ደም አይደለም ብላ ተከራከረች ነው ያልሽኝ ያለሽውና ለምን እንደዚህ ይሆናል? በአይን እየታየ በገዛ ዘመዷ ወይንም ባጎቷ ተደፍራ ከሆነ ነገሩ እውነት ከሆነ ለምንድን ነው ይሄ ነገር እንዲሸፋፈን እንዲለባበስ የተፈለገበት ምክንያት ለምንድን ነው? ተደፍራ በአይን እየታየ ለምንድን ነው የኔ ወንድምማ እንደዚህ አያደርግም ብለው እርሶስ ሊከራከሩ የቻሉበት ምክንያት ምንድን ነው? እንደው ምክንያት ይኖሮት ይሆን እናታችን?
እኔ ተመደፈሯን አላየሁም። ያው ወሬውን ትሰማ ትመጣ ይሄን ነገር እንዴት ያደርጋል? አንተ ጥቃት ተውጭ እንጂ ጥቃት ተቤት ይመጣል ብለህ አትጠብቅም።
ጠዋት እኮ ነው አይደል የተደወለሉት? በጠዋት
ጠዋትም ቢደወልልኝም እንዴት አላምንም፣ ማመንም አቃተኝ። አንተም ባንተ ቦታ አሁን በእኔ ቦታ ተው ባንተ ቦታ ብትሆን አታምነውም። እንዴት ታምነዋለህ? ጥቃትን ተውጭ እንጂ ተቤት ታምናለህ? አታምንም።
ገብቶኛል። ግን ስለመደፈሯ ጥርጣሬ እንዴት ገባሁት ነው። አሁን ልጅቷ ተደፍራ በአይንም እኮ የሚታይ ነገር አለ አይደል? መደፈር ከሆነ
በቃ ያው ቤተሰብ መምሪያ ሀዲ ተመረመረች። ቤተሰብ መምሪያ ትከት ተመረመረች። ከዛም በኋላ እኔም እሷም ልጅቷም ጠፋኝ። በቃ ጠፋችብኝ፣ እልም ብላ ትጠፋብኝ። የግድ ብዬ ሰበሰብኩ። ሰበስቤ ቤት ይዤ ቁጭ አልኩ። ያ የተደረገ ነገር መግፋቱ አይቀርም። እየገፋ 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 ሆዷ እየበላ አንቺ ልጅ የዩኒፎርሟን በፌስታል የዩኒፎርሟን በትለብስና ሱሪ ነገር እንደገና በፌስታል ትይዝና ይሄ ቢጃማ ማለት ነው። ቢጃማ በፌስታል ትይዝና የዩኒፎርም ለብሳ ትሄዳለች ትምህርት።
ወደዛ ልመጣ ነው፣ ወደ እርግዝናው ልመጣ ነው። አሁን እርግዝና መኖሩም ሳይታወቅ ልጅቷ ግን መደፈሯን ለምን ተጠራጠሩ ነው እርሶ? አሁን የሚታይ ነገር አይደለም ወይ? በሰዓቱ የተደፈረች ልጅ ስትደፈር ካደረች
ነገሩኝ፣ ሁሉም ነገሩኝ። ሲነግሩኝ አቆምኩኝ። በቃ እውነት ነው ብዬ በእውነቱ ደመደምኩ። ያን ነገር ተዛም ትታማክረው ዝም በይ ይሉኛል፣ ተዛም ታማክር ዝም በይ ይሉኛል። ከዚህ ላይ አንተ ምን አለህ? ከብዙ ሰው አንድ ሰው እንዴት ያሸንፋል? ዝም በይ ይሉኝ ዝም፣ ዝም በይ ይሉኝ ዝም ነው። እኔ
ለምንድን ነው ዝም በይ ሲሉት እርሶ ዝም የሚሉት? ማለት ልጁ አይደለችም እንዴ የተደፈረችው?
ዝም በይ ሲሉኝ ዝም፣ በቃ ይሄ ነገር አይሆንም። በመጨረሻ ላይ ትምህርት ቤት መሄድ ያቃታት
አይደለም። አይ በሰዓቱ ስለነበረው ነገር እናውራ፣ ከዛ ወደዛ እንመለሳለን። ከዚህ ከመደፈሯ በኋላ የተፈጠሩ ነገሮች በጣም በርካታ ነገሮች አሉ። ወደ እሷ እንመጣለን። አሁን የኔ ጥያቄ እቺ ህፃን ልጅ፣ እቺ ታዳጊ ወጣት የ13 ዓመት ህፃን ከዛሬ 6 ዓመት በፊት ስለሆነ ነገር ነው እያወራን ያለ ነው። አሁንም ወጣት ናት አይደለም? ያኔ በሰዓቱ የእውነት እርሶም እንደሚያውቁት ልጅቷም እዚህ ባለታሪክም እንደምትናገረው ተደፍራ ከሆነ ስትደፈር ካደረች የሚታይ በአይን የሚታይም ነገር አለ። ስለዚህ የሰፈር ሰው ተሰብስቦ እናቷ ትጠራ ተባሉ። እርሶ የእርሶ እናት ቤት ለተደፈረችው ልጅ አያት ወደሚሆኑ ቤት ነው የሄዱት አይደል? በሰዓቱ እዛ ተሰብስባችሁ የሰፈር ሰው አለ። ለምንድን ነው ይሄ ጉዳይ እንዲሸፋፈን ለምን ተፈለገ? ለምንድን ነው ወደሚመለከታቸው የመንግስት አካላት ለምንድን ነው ያልተኬደው? ለምንድን ነው እርሶ ዝም ያሉት? እሷስ አንቺስ ለምንድን ነው ዝም ያልሽው?
አደነዘዘኝ። በቃ ዝም በይ ዝም በይ ሲሉኝ ዝም አልኩ። ነገሩም አልመጣልኝ። ለምን በመጀመሪያ የራሴ ጥቃት ተዛ ቤት ተጠቅቼ የወጣሁት ጥቃት ስላለ ነው አይደለም የሚባል ነገር በጭንቅላት የተመላለሰ። እኔ በወቅቱ የበሽታ በታመምኩ ጊዜ ፍራሽ ነው ጠቅለው ዝናብ ላይ የጣሉብኝ። የፎም ፍራሽ፣ ትልቁ ፍራሽ የሆነ ድርጅት ትተኛበት ብሎ ሰጥቶኝ ይሄን ነገር ወንድሜ ነው የእናቴ ልጅ ነው ብዬ እንደዚህ ነው እንድኮኛለሁ ስለ ሆነሻል። በቃ ቤት ሁሉ ይሸታል ነው ያለኝ። አይ አይሸትም፣ ቤት አይሸትም እኮ ቤት አይሸትም። ይሸታል አይሸትም። ያን ጥቅልል አድርጎ ዝናብ ላይ ጣሉት። እኔ ጳውሎስ ደርሼ እስከምመለስ ፍራሹ በዝናብ ብስብስ ብሏል። ትመለስ እቺ ጥቅልል አድርጋ እጥግ ላይ አድርገዋል። የት እንተኛ የት ልተኛ? ያንቀጠቅጠኛል። ሰውነቴ ሁሉ ሽባ ነው። ለነገር የበቃ ሞቷል። ምን ላይ ልተኛ?
ስለዚህ ሰው ጎረቤት ወይንም የሚፈሩት ነገር ነበር ማለት ነው። ይህንን ነገር በልጆት ላይ የደረሰውን ጥቃት አውጥተው ለመጋፈጥ እርሶም እንዴት የኔ ወንድም እንዴት እንደዚህ ሊያደርግ ይችላል ሊሉ የቻሉበት ምክንያት ምንድን ነው?
የሚባል ነገር መጣብኝ። እኔ ላይ ይህን ጥቃት ሰራ፣ ደግሞ እዚች ጣል ላይ እንዴት ጥቃት ይሰራል፣ እንዴት ያደርጋል፣ እንዴት የሚባል ነገር ሲል 6 ዓመትን አስቆጠርኩ ብቻ።
እሺ እሱ ካልደፈራት ማን የደፈራት? እቺ ልጅ ስትደፈር ካደረች ለምንድን ነው በሰዓቱ እንደዚህ እንዲለባበስ የተፈለገው? እስኪ ንገሪኝ አንቺ።
ልክ በሰዓቱ እንዲለባበስ የፈለገው ምን ታውቃለህ? እህቴ ምን ብዬ ልንገርህ፣ በጣም ትወዷለች። እሷም ማለት ነው ከኛ ጋር ያው እኛን እኔን አብሶ ቤት ውስጥ እኔ እከሌ እከሌ አልልህም። በቃ ልክ እንደ ባዳ ነው የሚያዩ ቤት ውስጥ ማለት ነው። እሱም ታላቅ ወንድሜ ራሱ ይለኛል፣ አንቺ እኮ እኛ አልወለድንሽም እና አንድ ቀን ስንደባደብ አንቺ እኮ የኛ ልጅ አይደለሽም ከየት እንዳመጣንሽ አለ። እና እንዴ እኔ ሁሌ እጠይቃታለሁ፣ እናቴ አይደለሽም እንዴ? እንዴ እኔ ከማን ነኝ? ለምን እንዴ ቢያንስ እንኳን አንድ ሰው እኮ ሊጠላክ ይችላል አይደል እንዴ? ሁሉም አድማ ያደርግብሃል እንዴ? የሚወድክ ከሆነ ትክክለኛ እህታቸው ከሆንኩኝ ሁሉም አድማ አያደርግብም።
ቢያንስ አንዱ እንኳን ሊራራልክ ይችላል። ግን ማለት ነው የዛን ጊዜ ጎረቤቶቹም ሁሉም ለእኔ የተባበሩልኝ ነበር። ግን ማንም ከእናቴ ጭምር ማለት ነው ማንም ያገዘኝ የለም። ልጅቷንም ላስወርዳት ከዛ አክስቴ ጠራቻትና
ማርገዝሽን እንዴት አወቅሽ በሰዓቱ?
እኔ አላወቅኩኝም። እና በቃ ሁሌ ትምህርት ቤት ስሄድ እጫወታለሁ፣ ሱዚ እጫወታለሁ፣ አባሮሽ እንጫወታለን እና ስፖርት ሰራ ነበር፣ ሰርከስ ማለት ነው። በቃ ምንም መስራት አቃተኝ እና ይሄ ነገር ምንድነው ምናምን በቃ እንቅልፍ በጣም እተኛ ነበር። ከዛ አባቴ አንድ ቀን እንዲህ አለኝ፣ እኔ አሞኛል ሐኪም ቤት ይዘሽኝ ሂጂ አለኝ። ኧረ እኔ ፈተና አለብኝ ወደ ትምህርት ቤት ልሄድ ነው ምናምን እለዋለሁ። አይ እኔ ስላመመኝ ነው። Father ትራንስፖርት አይወድም፣ በእግሩ ነው የሚወዱ። በጣም ስላመመኝ ልጄ እንሂድ አለኝ። እሺ አልኩት። ሰሜን ይዞኝ ሄደ። በቃ ሰውነቴ የበለጠ እየወፈረ መጣ። እኔ የማውቀው ነገር የለም። ግን እሱ ግን ማለት ነው አባቴ በቃ እናት ቢሆን ለእኔ ደስተኛ ነበርኩኝ። ለምን እሱ ብቻ ነበረ ከጎኔ ነበረው ማለት ነው። እንዳለ ምንም ነገር ቢፈጠር እኔ አሞኝ አይደለም ይዤሽ የመጣሁት ልጄ፣ ምንም ነገር ቢፈጠር ምንም ነገር እንትን እንዳትሳቀቂ፣ ማንም ምንም ቢል እውነቱ አንድ ቀን መውጣቱ አይቀርም፣ ጊዜ ይቆያል እንጂ ቅስምሽ እንዳይሰበር አለኝ። እሺ አልኩት። ከዛ ሐኪም ቤት ገባን። እሱን አለማስከፋት ስል ሽንት ምናምን ነገር ሰጠው። ከዛ አይ ነፍሰ ጡር ነሽ አለኝ። ኧረ እኔ በእናትህ እኔ ከማንም ጋር እኮ ምንም ነገር አድርጌ አላውቅም አልኩት ዶክተሩ ማለት ነው። እንዴት ነው እኔ የማረግዘው? አሁን ስንት ወሩ? 5 ወሩ አላለኝ። ከማርገዜ በፊት ግን ማለት ነው እርግዝናዬን ሳላውቀው በፊት እሱ እኔን በደፈረ በ15 ቀን ሳይሞላው ነው ወዲያውኑ ብር ከፍላ ከሀገር ያስወጣችሁ ማለት ነው።
ማ?
እህቴ ማለት ነው። ከሀገር ያስወጣችበት ምክንያት ለምንድን ነው? እውነቱ እንዳይታወቅ በቃ የራሷ ጉዳይ የግዴለሽነት ስላየችው ማለት ነው። አክስቴ ደግሞ ማለት ነው እኔ ተደፈርኩበት፣ እህቴ በሰዓቱ ወሬ ነው የሰማችው። እኔ ግን ተደፈርኩ ብዬ ባልኳት ሰዓት ግን ቀኗንም ጽፋት ነበር አክስቴ ማለት ነው። ያቺ ቀን እኔ ሐኪም ቤት ሄጄ ስመጣ በዛው ስገባ 5 ወሩ ነኝ እኮ እሱም ከሄደ ዛሬ 5 ወሩ አለች አክስቴ ማለት ነው። እና እኔ ላስወርደው ነው በእንትን በስቲሽ ይወለዳል ይወለዳል ብሎኛል እላታለሁ። አንድ ነገር እንዳታስወርጅ።
ማን ነው እንደዚህ ያለሽ?
አክስቴ ማለት ነው። አባቴም ተቆጣኝ። የምን ማስወረድ ነው? ወልደሽ እንደ ማንኛውም ሰው ታሳድጊዋለሽ፣ ገና ልጅ ነሽ።
እኔ እኮ እህትሽን አናግሬያታለሁኝ። አሁን እህትሽን ደውዬ አናግሬያታለሁኝ። አጎት ማለት ያንቺን አጎት የእናትሽን ወንድም ይሄን ነገር ፈጽመዋል፣ ደፍሮኛል፣ ጥቃት አድርሶብኛል የምትይውን ሰው ለማግኘት በጣም ብዙ ጥረት አድርገናል። ከአንቺም ጋር በስልክም በአካልም ለማግኘት አልተሳካም። ነገር ግን እህትሽን ደውዬ ሳናግራት ምንድን ነው ያለችኝ? ውሸት ነው ውሸት ነው፣ በሰዓቱ ተደፍሬያለሁ አለች። ሄደን ስናሳይ ግን መደፈር አልነበረም በሰዓቱ ምንም አይነት የመደፈር ምልክት አልነበረም። ተጠርቼ እኔው ራሴ ነኝ ፖሊስ ጣቢያ ይዣት የሄድኩት። ምንም አይነት የመደፈር ነገር የለም። ዋሽንት ነው የነበረው። ቆይ አዳምጪኝ፣ ዋሽንት ነው እንጂ ምንም አይነት የመደፈር ምልክት አልነበራትም በሰዓቱ። እንደውም ምንድነው ልጅቷ በሰዓቱ ክብረ ንጽህናም አልነበራትም። ስለዚህ የተደፈረችው ከዛ በፊት ነው እንጂ በእኔ አጎት አይደለም ልጅቷ የተደፈረችው። ይሄን ነገር እንደውም የሰማሁት ካንተ ነው፣ ዛሬ ገና መሰማቴ ነው። ይህን ነገር አላውቅም። 6 ዓመት ሊሆነው ይቅርና እኔ እህቷ ይህን ነገር መሆኑን ባጎቷ መደፈሯን እስከዛ ድረስ ማውቀው ነገር የለም ነው ያለች።
ይኸውልህ ጠርታት ግን ማለት ነው የ5 ወር እሷም እርጉዝ ነበረች። የኔ ልጅ እኩያ አለቻት ልጅ ማለት ነው። እና ጠራቻትና ይኸውልሽ እንደዚህ እንደዚህ ተፈጥሯል አሁን እርጉዝ ናት ምናምን ስትላት ማለት ነው እኔ አባት ያለው ልጅ ነው ያረገዝኩት፣ እኔ አባት የሌለው ልጅ አስወርጃ አልልሽ ስትለኝ እንዲህ ነው ያልኳት። አባቱማ ታውቂዋለሽ፣ እንዴት ነው የማታውቂው? አባቱ
ማን ነው? እኔ አባት ያለው ልጅ ነው ያረገዝኩት፣ አንቺ ግን አባት የሌለው ልጅ ነው ያረገዝሽው የሚልሽ ማን ነው?
እህቴ ናት።
እሺ።
አሁን ዛሬ አላውቅም አልሰማሁም ያለችክ ለመሸፋፈን ፈልጋ ማለት ነው።
እሺ።
ምንም ብትደብቅለት ምንም ብትልለት አሁን ደስ የሚለኝ ህግ ያውቆኛል። በፊት ተሸፋፍኜ ተደብቄ ነበር። አሁን ላይ ግን ሀላል ወጥቻለሁ። ሰውም ያግዘኛል። እነሱ ባያግዙኝ አሁን የሚያግዘኝ ሰው አግኝቻለሁ።
እውነቱ የሚወጣበት እኔ ደግሞ እስከዛ ድረስ አንገቴን የደፋሁበትን እነሱም ደግሞ ወይም አንገታቸውን ይደፋሉ ወይም ደግሞ ለእኔ በቃ ለካ ትክክል ናት ብለው እኔን ሊያቀርቡኝ ሊሆን እኔ ምን ብዬ እንደምነግረው አላውቅም።
አይዞሽ።
ለምን እስከ ዛሬ ድረስ 6 ዓመት ሙሉ እኮ ነው የኔ እኩዮች ዛሬ ተምረው ብዙ ደረጃ ደርሰዋል። ሁሉ ሽሙጡ ምኑ ምኑ ቡና መጠጫ ሆኜ ማለት ነው። ብዙ ሰው አንተ ጎረቤት አገር አገር እየሰማ ማለት ነው። አንድ እህት አልሰማችም አልሰማሁም ብትለኝ እኔ እቀበላታለሁ አልቀበላትም? ለምን ሁሉም እየሰማ ነው። እሷን እንኳን ስትገባ እንዴ ምን እንደሚሏት መኪና አላት። መኪና እዛ ስትገባ መኪና መያዝ አይደለም እህቷን እንኳን በቃ ብዙ ነገር ነው የምትባለው። ግን ብር ስላላት ብር ብዙ ነገር ያደርጋል። እኔም በሰዓቱ እኮ ሀብታም ብሆን ሁሉን ነገር የምችለውን ነገር አደርግ ነው። ግን እሷ ብር ስላላት ወንድሟ ስለሆነ አስወጣችሁ ከሀገር። ለምን እሱ በጣም አሳድጓታል እሷም ማለት ነው። እሱ የኔ እኔ ምን እንጃ ምን
አይዞሽ። እቺ ህፃን ልጅ ከተወለደች በኋላ 40 ቀን የ40 ቀን ህፃን ልጅ ነው አስቀምጠሽ ከቤት የጠፋሽው።
አዎ።
እስኪ ስለሱ ንገሪኝ። እንዴት ወለድሽ? ከወለድሽስ በኋላ እንዴት ከቤት አድራሻሽ ሳይታወቅ ልትጠፊ ቻልሽ?
የጠፋሁበት ምክንያት ማለት ነው በቃ ስድቤ አንቺ ሸርሙጣ፣ ሽርሙጥና ምን እንደሆነ እኔ አላውቅም። አንቺ ሸርሙጣ፣ አንቺ ምን ቶ ስድቦቹም ማለት ነው። አራስ ቤት ሆኜ ወንድሜ መታኝ። ደሜን ገና እንትን አላልኩኝም።
ለምንድን ነው ወንድምሽ አራስ ቤት እያለሽ የመታሽ?
በዙ በመወለዱ ነው። ይሄ አሁን ያናገርከው በስልክ።
እሺ።
ታናሽ ወንድሜ ነው። ግን እኔ ቤት ውስጥ ግን እንደ ታናሽ ታላቅ ማኑን ታናሽ ማኑን አይታወቅም። እኔ እንደ ታናሽ ነው ዝቅ ብዬ የምኖረው ማለት ነው። እነሱ ደግሞ እንደ ትልልቅ። ለምን እኔን ማንም አያቀርበኝም። ሁለቱ ወንድሞች አሉኝ እና እሷም ታቀርባቸዋለች፣ እሱም ያቀርባቸዋል። እኔን በቃ ልክ እንደ ሌላ ነገር የለም ከሌላ ቦታ ተወልደህ መተክ ሌላ ቦታ ወይ አድርገህ መተክ ምናምን ነገር ልክ እንደዛ ነው። ግን እኔ ግን ከእነሱ ጋር ነው አብሬ ያደግኩት። እናቴ ነች የወለደችን ብዬ የማስበው። ግን ግለኝነት እኔ ልጄን ይዤ ነበር የጠፋሁት።
ከመጥፋትሽ በፊት አንድ ጥያቄ ስላለኝ ነው። ምናልባት በአካል እንድትገባልኝ ጥረት አደርጋለሁኝ። ከገባች ያለውን ነገር በዛኛው side በኩል ያለውን በአንድ በኩል ያለ ብቻ ታሪክ እንዳይሆን በዛ በኩል ውስጥ ወንድምሽን ማለቴ ይቅርታ አጎትሽን ለማግኘት ይህን ነገር ፈጽሟል አልፈጸመም የሚለውን ነገር ለማጣራት እሱንም ለማግኘት ለማናገር ያደረግነው ጥረት ባይሳካም ግን እህትሽን ለማግኘት ጥረት አድርገናል። እሷን በስልክ አናግራናለች እና ምንድን ያለችኝ እኔ ማውቀው ነገር የለም እንደውም አለችኝ፣ እንደውም ይሄ ልጅ እንደተወለደ አባቱ ነው ብላ ሌላ ሰው አምጥታ ነበረ። ይሄንንም እናውቃለን ነው ያለችኝ። እና
ይቅርታ ቦሬክ ላይ ገባሁኝና ማለት ነው አባት እኔ ልጄን እኔ ያላሳደግኳት ነገር ክርስትና የተደገሰ ነው። አባቴ ልጄ ዓለምሽን ሳታይ እንደዚህ ተበላሽተሻል፣ ለዛውም በዘመድ ለአባቴ ነው። እኔ በቃ ከልቡ ስለሚሰማኝ ማለት ነው ለሱ ብቻ ነው የምነግረው እና እሱም ደግሞ ያዳምጠኛል። በጣም ነው የሚያዳምጠኝ። አይዞሽ አንቺ ብቻ ጠንካራ ሁኚ፣ ሁሉም ጊዜ ባለ ሰዓት ነው የሚሆነው። እህቴን ይወዳት ነበር፣ ግን በእኔ ምክንያት ግን እስከዚህም ሆኖባታል። ለምን የምትመልስለት መልስ በቃ ለአንተ እንዳለችክ ነው የምትለው ማለት ነው። ስለዚህ እሷ ደግሞ ተሰሚነት አላት፣ እኔ ደግሞ ተሰሚነት የለኝም። እኛ ሰው ስንባል በልብስና ወይ በብር ይሆናል። የሰው ልጅ ግን በብርና በእንትን ሳይሆን በአስተሳሰብ በማንነቱ ልትወደው ትችላለህ፣ በሰውነቱ ማለት ነው። እሷ ግን ስለ ሰው ምንም ነገር አይመስላትም። የሰው ህይወት የራሷ ህይወት ነው እንጂ ህይወት የሚመስላት አሁንም እንደዚህ ያለችክ ህይወቷ እንዳይበጠበጥ ነው። ባሏ ይሄን ነገር ከሰማ ምንድን ነው የሚላት? የራሷን ህይወት ለመደበቅ የራሷን ህይወት ደስተኛ ሆና እየኖረች የኔን ህይወት ግን ጨለማ እያደረገች ነው የምትኖረው ሁሌም ማለት።
ስለዚህ ከቤት የጠፋሽበት ምክንያት የ40 ቀን አራስ ቤት ጥለሽ የጠፋሽበት ምክንያቱ ትክክለኛ ምክንያቱ ምንድን ነው ታዲያ?
ትክክለኛ ምክንያቱ እናቴ የምትሳደቡ ስድቦች ከዛ በኋላ በቃ የሚያስጠሉ ነው።
ከእናትሽም ጋር አለመግባባት አለ ማለት ነው።
ከእናቴ ጋር ከልጁ ከተወለደ በኋላ ታውቃለህ፣ እናት ናት ትበሳጫለች። ለምን የልፋቴ ዋጋ የሚባለው ነገር አለ። ሁለተኛ ነገር ደግሞ የወንድሜ እንዴት ሆነ የሚባል ነገር አለ። እኔ በሷ ላይ አይደለም ግን ምንድን ነው ያለኝ ወንድሜ፣ ይዘሽ ውጪ፣ ልጅሽን ይዘሽ ውጪ።
አራስ እያለሽ?
የት ነው ይዤ የምወጣው? እኔ ምን መሄጃ አለኝ? አይ ይዘሽ መውጣት አለብሽ ሲለኝ እሺ ጥያት አልወጣሁም። ልጄን ማለት ነው ይዣት ነው የወጣሁት። ደሜ እየፈሰሰ ነው ይዣት የወጣሁት ልጄን።
የስንት ቀን አራስ ሆነሽ?
አራስ ናት። በቃ ክርስትና ምናምን ነገር አልተነሳችም።
45 ቀን ገና ክትባት አልተከተበችም።
ገና
ክትባት አልተከተበችም።
ጥሩ፣ እስኪ ወደ እናታችን ጥሩ ሳጅን መስመር ላይ እንዳለ እየተነገረኝ ነው። እናታችን ጋር ያለው ነገር እናወራለን። እዚህ ቤተሰብ ላይ እንዴት እንደዚህ አይነት ነገር እንደተፈጠረ፣ በተለይ አራስ እያለች ምን ነበር ያላግባባችሁ? እውነት እርሶ ከወንድሟ መውለዷ ከእርሶ ወንድም ልጆ መውለዷ ነው ወይስ ሰፈር ውስጥ የሚወራው ነገር ነው? እንዴት ነው ከልጆ ጋር አላግባባ ያላችሁ ነገር ምን ነበር በሰዓቱ? ብዙ ቤተሰብ በእንደዚህ አይነት ነገር ውስጥ ያልፋል። ብዙ ቤተሰብ በተደጋጋሚ የምንሰማቸውን በርካታ ነገሮች አሉና ሌሎቹንም ሰዎች ለማስተማር አስበን ነው። ሳጅንን ላስገባ።
እሺ።
ሄሎ።
አቤት አቤት።
ጤና ይስጥልኝ ሳጅን።
እግዚአብሔር የተመሰገነ ይሁን።
እንደምን ነህ? እግዚአብሔር ይመስገን። እስኪ ምናልባት ራስህን አስተዋውቀህ ትገባልኝ።
እሺ፣ እኔ ዋና ሳጅን ፍጹም አርአያ እባላለሁ። በአዲስ አበባ ፖሊስ ኮሚሽን በየካ ክፍለ ከተማ በሴቶችና ህጻናት ወሲባዊ ጥቃት ዙሪያ ላይ የምርመራ ክፍል ኃላፊ ሆኜ ነው የምሰራው።
ጥሩ፣ እንግዲህ ዛሬ ይህንን ታሪክ ከማቅረባችንም በፊት ከአንተ ጋር በስልክ የማውራቱ እድል ነበረኝ። በተመሳሳይ ከዚህ ከጥቃቶች ጋር ተያይዞ በተለይ በሴቶች በህፃናት ላይ ከሚደርሱ ጥቃቶች ጋር ተያይዞ የእናንተ መስሪያ ቤት በጣም በርካታ ስራዎችን እንደሚሰራም በቅርበት እናውቃለን ከኛም ስራ ጋር ስለሚሄድና እንደው በተለይ ዛሬ ትኩረት ሰጥቼ ላወራህ የፈለኩት ከዚህ ከዝምድና ጋር ተያይዞ የሚፈጸሙ ግንኙነቶች፣ ወሲባዊ ግንኙነቶች፣ ጥቃቶችን በተመለከተ በኢትዮጵያ ሕግ ምንድነው፣ እንዴት ነው የሚዳኘው? ምንድነው ያለው ነገር? እስኪ ስለሱ እናውራ።
በመጀመሪያ ያው ፕሮግራሙን ይሄ የእርቅ ማዕድ ፕሮግራም ለረጅም ጊዜ ነው የምከታተለውና እጅግ በጣም ጥሩና በህዝቡ ላይ በዚህ በማህበረሰቡ ላይ ያለውን የግንዛቤ ክፍተት የሚሞላ ፕሮግራምና በህፃናት ጥቃት ላይ እንደዚህ አይነት ጉዳዮችን አንስቶ ይፋ ማድረጉ በጣም ደስ የሚልና ሊመሰገን የሚገባ ነው እላለሁ።
አመሰግናለሁ ዋና ሳጅን።
ሌላው ምንድነው አሁን ልጅቷ የምትለውንም እናትየው የምትለውንም ሁሉንም ሰምቻለሁ። ያንተን ጥያቄ ደግሞ እንዳንድ ጎበዝ መርማሪ ወይም ጥሩ መርማሪ ነው ጥያቄ ማለት ነው።
አመሰግናለሁ።
በእርግጥ እንደዚህ አይነት ክሶች ብዙ ይመጣል በየክፍለ ከተማው ላይ። እንደ አዲስ አበባ ፖሊስ ኮሚሽን በአዲስ አበባ ደረጃ አንድ የማስተባበሪያ ክፍል አለው። 10ሩ ክፍለ ከተማ ላይ ደግሞ በህፃናት እና ሴቶች ላይ ጥቃት ሲፈጸም የሚሰሩ ለብቻ የተደራጁ የምርመራ ቡድኖች ወይም ቲሞች አሉ ማለት ነው። እንደዚህ አይነት ወንጀሎች ብዙ ይፈጸማሉ፣ ወደኛም ብዙ ይመጣሉ። ብዙ ማጣርተን ማስረጃዎችን ማሰባሰብ እርምጃ የወሰድንበት ሁኔታ አለ። አሁን ልጅቷ በቃ በትክክል ያው ምንም ሌላ በቂ ማስረጃ ሳያስፈልግ በወለደቻት ልጅ ብቻ ድርጊቱን ሰውየው ወይም አጎቷ ወይም ዘመዷ እንደፈጸመባት በዛ ማረጋገጥ ይቻላል። ምክንያቱም ከሴቶችና ከህፃናትና የፍትህ ፕሮጀክት ከጠቅላይ ፍርድ ቤት ማለት ነው አብረን ስለምንሰራ የዲኤንኤ ምርመራዎችም ስላሉ ማለት ነው። እንደ አጠቃላይ ግን ህጉ ምንድነው አሁን እሷ ተፈጸመብኝ የምትለው ጥቃት ሁለት ክስ ነው የሚሆነው።
እሺ።
በእኛ በኢትዮጵያ ይሄ የወንጀል ህጉ አለ አይደለ? የወንጀል ህጉ የተሻሻለው ከ1997 በኋላ የተሻሻለው 620 ገድዶ መድፈር ነው እንዳለ የሚናገረው ማለት ነው። እዛ ውስጥ የዚህ ልጅ ጥቃት ይካተታል። ሁለትም የሆነው ምንድነው? አንደኛ ጥቃቱን ፈጽሞባታል፣ አስገድዶ ነው የደፈራት። ሁለተኛ ደግሞ ቤተ ዘመዳሞች ናቸው። የሀገራችን ደግሞ የወንጀል ህጉ በቤተ ዘመዳሞች መካከል ወሲባዊ ግንኙነት በፈቃድም ሆነ ያለ ፈቃድ እንዲፈጸም አይፈቅድም።
ሁለተኛ ክስ ነው ማለት ነው። ስለዚህ ይሄ ከ5 ዓመት እስከ 20 ዓመት ነው የሚያስቀጣው ተከሳሹን ማለት ነው። ስለዚህ የይርጋ ጊዜውም አላለፈም። 6 ዓመት ነው ጥቃቱ ከተፈጸመባት 6 ዓመቱ ነው። ያኔ 13 ዓመት ልጅ ነበረች። እንደዛ ደግሞ ከሆነ ከባድ ብሎ ነው የሚለው ህጉ ራሱ ማለት ነው። ከ13 ዓመት በታች የሆኑ ህፃናት ላይ ጥቃቱ ሲፈጸም እስከ 25 ዓመትም ሊደርስ ይችላል። ያኔ እድሜዋ በትክክል ይሄ ከሆነ ማለት ነው። ስለዚህ ምንድን ነው እናትየው የሰጡት ምላሽ፣ እንደገና ደግሞ እዛ ቤት ውስጥ እህቶቿ ምናምን ልጅቷ ላይ የሚያደርጉት ጫና በወቅቱ አሁን እኛ በወቅቱ ድርጊቱ ከተፈጸመ በኋላ ወዲያውኑ የሰፈር ሰው ሰምቶ ጎረቤት ተጯጩሆ ምናምን ነው እናትየው ጋር የደወለው። ያ ማለት ደግሞ ለተከሳሹ ምንድነው advantage አለው። ወዲያውኑ በስልክም ይሁን በምን እናትየውን ያስፈራራል። አሁን ለአንተ ያልገለጹት ነገር በምርመራ በኋላ ላይ የሚታወቅበት ሁኔታ አለና በሙሉ ቤተሰብ አድሞ ከተከሳሹ ጎን ሆነው እነሱ እሱ ልጅቷ ላይ ጫና ያደረጉበት በማስፈራራት አንጻር ነው። እህቶቿንም ቢሆን ማለት ነው። ልጅቷ በቂ ማስረጃ አላት። አሁንም ቢሆን ይርጋ ያግደውም እስከ 20 ዓመት ድረስ ክሱን የማቅረብ መብቱ አላት። እሱ ከሀገር ወጣም የትም ሆነ ወይም ደግሞ እሱንም ለማስወጣት የረዱት ሰዎች በዛ ማስረጃ ከተገኘባቸው የማይጠየቁበት ሁኔታ የለም፣ ተከሳሽን በመርዳታቸው ማለት ነው።
ጥሩ ሳጅን፣ አሁን በተመሳሳይ ታሪክ በጣም ብዙ ወገኖች በእንደዚህ አይነት መልኩ እያየን መተናል። ከቅርብ ጊዜ እሺ፣ እሺ፣ እባክህ።
አንድ ታሪክ ልንገርህ ባጭሩ ማለት ነው። ይሄ አጎት ነው፣ ገብቶሃል አይደለ? የገዛ አባቷ ወላጅ አባቷ ለ2 ዓመት ያህል ሲደፍራት የ8 ዓመት ልጅ የ8 ዓመት ልጅ እኛ ጋር የመጣችው በ10 ዓመቷ ነው። 2 ዓመት ሙሉ ሲደፍራት እናትየው ራሱ ታቅ ነበር። በሽተኛ ነች፣ አልጋ ላይ ተኝታለች። ግን ምንም ማድረግ አትችልም፣ መርዳትም አትችልም፣ ማስጣልም አትችልም። ወደ ህግ የምትመጣበትንም advantage አልነበራትም እድሉ ማለት ነው። ስለዚህ ምንድን ነው ከተከሳሹ ወገኖች ያሉ ሰዎች አጎቶቿ በሙሉ ተሰባስበው ሰውየውን ተው ብለው በሽማግሌ ይመክሩ ነበር እንጂ ልጅቷን አንድም ሰው የረዳት አልነበረም። ነገር ግን አሁን ልጅቷ ይህቺ የምትገልጸው ተመሳሳይ ነገር አለ። እንቅልፍ እንቅልፍ ይላት ነበር ትምህርት ቤት ስትገባ እተኛ ነበር። ምክንያቱም ሌሊቱን ሙሉ ሲጠቀምባት ነበር የሚያድረው የገዛ አባቷ። ስለዚህ አስተማሪዎቿ የሚረዷት አስተማሪዎች ይዘዋት መጥተው እኛ ጋር ሲያመጧት እኛ በቀጥታ ይሄ ልምዱም ስላለ ሙያችንም ስለሆነ ሆስፒታል ነው የወሰድናት። መጨረሻ ላይ ከጥቅም ውጭ የሆነችበት ሁኔታ ነው ያለው፣ ማህፀኗ አካባቢ ማለት ነው። 24 ዓመት ነው የተቀጣው መጨረሻ ላይ ተይዞ ማለት ነው። ልጅቷ አሁን ዩኒቨርሲቲ ገብታለች፣ ህፃኗ ልጅ። በቃ ለእነሱ ትልቁ ምላሽ ምንድን ነው? ያንን ጥቃት የፈጸመባቸውን ሰዎች እነሱ ፍትህ ሲያገኙ ይሄ ሁሉ ሰው አድሞባቸው በመጨረሻ በዛ ውስጥ አልፈው ሲመጡና መስዋዕትነት ከፍለው ሲመጡ መጨረሻ ላይ ፍትህ ሲያገኙ ትልቁ የስነ ልቦና ጉዳታቸው ይመለሳል ማለት ነው።
ጥሩ። በዚህ አጋጣሚ ሳጅን እንደው በቤተ ዘመድ መካከል የሚፈጠሩ እንደዚህ ግንኙነቶችን በተመለከተ አብዛኛው ተለባብሶ የሚቀርበት ሁኔታ አለ። እናንተ በዚህ ላይ ብዙ ሰርታችኋልና እንደው ለህብረተሰቡ የምታስተላልፈው መልእክት ካለ መጨረሻ ላይ።
አንደኛ ህጎቹን ነው። ያው ህጎች መከበር አለባቸው። በህፃናት ጥቃት ዙሪያ ማለት ገዢም የሚሆነው ትልቁ ህገ መንግስቱ ነው። ህገ መንግስቱ አንቀጽ 36 ላይ እና ተከታዮቹ ላይ ህፃናት ላይ እና ሴቶች ላይ ጥቃት ሲፈጸም እነዚህን ሰዎች የመጠበቅ ግዴታ እንዳለበት ህዝቡ ላይ ያው ግዴታ ይጥላል ህጉ። ይህን ሳያደርጉ ሲቀሩ በማወቅ ሆነ ባለማወቅ ተጠያቂነት ወደ እነሱ የሚመጣበት ሁኔታ አለ። ነገር ግን ምንድን ነው በቃ እንደዚህ አይነት ነገሮች ሲፈጸሙ ነገ ወደ ልጆቻቸው ወደ ሌሎች ማለት ያ ጥቃቱን የፈጸመው ሰው ምንም ሳይባል ሲቀር ሌሎች ሰዎች እሱ ምንም አልተባለም ብለው ያንን ተከትለው ሌሎቹም የራሳቸውን እነዛ ደብቀው ዝም ያሉትን ሰዎች ልጆች ወይም ዘመዶች ወይም እህቶች ወይም እናቶችን ነው የሚደፍሩት። ይሄ ነው ያጋጠመን እኛ ማለት ነው። በአንድ ጉዳይ ላይ ምስክር አልሆንም የማውቀው ነገር የለም ያለችው አንዲት ሴት መጨረሻ ላይ ልጇ ግብረ ሰዶም የተፈጸመበት ሁኔታ አለ በኋላ ላይ ማለት ነው በዛው ሰው።
ስለዚህ ወደ ህግ ሊመጡ ሊተባበሩ ይገባል ነው ያልከኝ።
ሊተባበሩ፣ ልጆቻቸው ህፃናቶችን ሊረዱ ሊያግዟቸው ይገባል። ይሄንን ደግሞ የሚሰራ ማንኛውም ተቋም አለ። ይችንም ልጅ ቢሆን ወደ እኔ መላክ ትችላለህ። አሁንም ቢሆን ጊዜ አለ፣ በአግባቡ ልንረዳት እንችላለን። ህዝቡም ግን በቃ እንደዚህ ነው ሊረዳ የሚገባው። ለፖሊስ መተባበር አለበት።
አዎ፣ እኔም ጥያቄ ላነሳ ነበር በዚህ ጉዳይ ላይ ምን ያህል ትተባበሩናላችሁ የሚል ጥያቄ ላነሳ ነበር። ሳጅን
በጣም ተባባሪ ነን እኛ በእንደዚህ አይነት ጉዳይ ላይ ተቋማችን በእንደዚህ አይነት ጉዳይ ላይ በጣም ትኩረት ሰጥቶ የማይመለከተውንም ጉዳይ ግዴታ የማይጣልበትንም ጉዳይ በህፃናት ጉዳይ ላይ ማንም አይመለከተኝም ስለማይል እንሰራለን። ማንኛውም እንደዚህ አይነት ጉዳይ ሲገጥማችሁ አንደኛ አዲስ አበባ ፖሊስ ኮሚሽን ኮሚሽነሮቹ ቢሮ መግባት ትችላላችሁ። ከዛ ውጭ ደግሞ የምርመራው ማስተባበሪያ በሴቶችና ህጻናት ኮማንደር አጸደ የምትባላለች እሷ ጋር ማቅረብ ትችላላችሁ። ከዛ ውጭ ለእኛ inform አድርጉ፣ እኛ እንሄድበታለን።
ጥሩ ጥሩ።
መረጃውን እናንተ ስጡን።
ጥሩ።
በተረፈ ግን አመሰግናለሁ በጣም።
እጅግ በጣም አመሰግናለሁ ዋና ሳጅን፣ እጅግ በጣም እግዚአብሔር ይስጥልኝ።
እሺ፣ አሜን።
በእናቴ ወንድም በገዛ አጎቴ ተደፍሬ በወለድኳት ልጅ ምክንያት ቤተሰቦቼ ይህንን ጉድ ሰው አይስማ አርፈሽ ተቀመጭ ካሉኝ 6 ዓመት ሆነ ትላለች ባለታሪካችን። በወላጅ እናት ደግሞ አሻሮ ቆልቼ ያሳደግኳት ልጄን በወንድሜ ምክንያት ተሰብራ ሳያት እታመማለሁ ይላሉ። የሆነውን ነገር እስከ 11 ሰዓት ድረስ እናስደምጣችኋለን። የተወሰነ መልእክት ሰምተን እንመለስ። ልመለስ ነው ወደ እናንተ ባለታሪኮቼ። እስኪ ከእርግዝናው በኋላ ወልደሻል፣ ወልደሽ ከቤት ጠፋሽ። የጠፋሽበትን ምክንያት እየነገርሽኝ ነበርና ከፍተኛ የአእምሮ ህመምም እንደገጠመሽ እናትሽ ሲያጫውቱኝ ነበረ። እስኪ ከልጅሽ ጋር የጠፋሽባቸው ጊዜያቶች እና ልጅሽን አስቀምጠሽ ከቤት በወጣሽባቸው ጊዜያቶች መካከል የተፈጠረብሽን ነገር እስኪ እናውራ። ባንቺ ላይ የደረሰብሽን ነገር።
ልጄን ይዣት ነው የወጣሁት ብያለሁ። ይዣት ወጥቼ ጎዳና ላይ ነበረ የወጣሁት። ጎዳና የመረኩት ለምን ታውቃለህ? ሰላምን በቃ ማንም አይናገርም፣ ሽሙጥም አትሰማም፣ አይምሮም ነፃ ይሆናል። ጎዳና ላይ ነበረ ይዣት የወጣሁት በሰዓቱ ማለት ነው። ጎዳና ላይ ይዣት ወጥቼ በቃ ኃይለኛ ዝናብ ይጥል ነበረ፣ ክረምት ነበር እና እናት ናትና ከወጣሁ በኋላ አላስቻላትም። መፈለግ ጀመረች። አገኘችኝና ገባሁኝ። ተመልሼም ገብቼ በቃ ልጅቷን ስጭኝና ትምህርትሽን ተማሪ አለችኝ። ግን ትምህርቱን ለመማር ግን አልቻልኩም። ለምን እዛ ጋር ምን አይነት ስም ነው የሚሰጠኝ? ወልዳ ተማረች።
ከስንተኛ ክፍል ነው ትምህርትሽን ያቋረጥሽው?
እና እኔ ለምን ድጋሚም እንትን ማለት አልፈልግም፣ መማርም አልፈልግም። በቃ ራሴን ከሚገርም ነገር ከዛም በኋላ ላይ የአይጥ መርዙ ላጠጥቼ ነበረ ራሴን ለመግደል ማለት ነው። መንገድ ላይ ነው መርዝ በቃ ጠጥቼ ሰው ደውሎላት ስልክ ፈልገው ደውለውላት መታ ወሰደችኝ፣ ሆዴን አሳጠበችኝ። አሁን በሽተኛ ነኝ። ግን እግዚአብሔር ግን ታሪክ ቀያሪ ነው። ከዛም ደግሞ አሁን ላይ ከትናንትና አሁን ላይ ይሻላሉ ለራሴ ማለት ነው። ለምን ትዳር ምን እንደሆነ ነው ያላቅም ነበረ። ከረጅም ልጄን የልጅ ፍቅር ነው ያላቅም። ለምን አላሳደግኳትኝም? ሲጀመር ልጄን መስላት ታየኝም። ለምን በቃ የእሱ ያደረገኝ ነገር እንትን ይለኛል፣ ሰዓት ያበሳጨኛል። ለምን በቃ መምጣት የሌለባት ካለእድሜ ነው ወይም በትክክል አልያዝኳትኝም፣ የሚገባትን ነገር አልተደረገላትም፣ የሚያስፈልጋት ብዙ ነገር አለ። ያን ነገር ስለማላደርግላት በቃ ለምን።
ከስንት ዓመት በኋላ ነው ከጠፋሽበት ቦታ የተመለስሽው? ማለት ልጅሽን ጥለሽ ከጠፋሽ በኋላ?
3 ዓመት ነው። እኔ ለስራ ሰው ቤት ሰራ ነበረ፣ መኖሪያ ቤት ማለት ነው።
ይገርምሃል፣ አንድ ቦታ ላይ ሰው ታረ እንትን ተባለ ተብሎ ሰው እየተገደለ ነው ተብሎ በቃ ምን ላይ ላግኛት የታንስቼ ልቅበራት እያልኩ ረዥም ሰዓት በኋላ ትለፈልፍ ምን ትል በባምቦ በኩል ሰው ታረዴት ይሉ እሷ ነኝ ትል በዚህ በደብረ ዘይትም ሰው
ጥሩ እስኪ ጠፍታ እያለ ማለት ነው። ጠፍታ እያለ ስለ ልጁ ያስቡ ይጨነቁ ምናምን ነበር። ከ3 ዓመት በኋላ ነው የመጣችው። እስከዛ ድረስ እርሶ ነበሩ እያሳደጓት የነበረው ልጅቷን።
አሁንም እኔ ነኝ።
እርሶ ነው እያሳደጉ እስኪ እንደው እቺ ህፃን ልጅ ጥያቄዎቹን ታነሳለች ብላችሁ ነበር ቅድም።
አሁንም እኔ ነኝ። አሁንማ ታነሳለች። አሁን በጣም ጠንቅቃ ነው የምታወራው። አሁን በቃ እንዴ አክስትሽ ምናምን ትንላት፣ አይ አክስቴ እንኳን አይደለችም እናቴ ናት ትላለች። ግን አባባ የማን ነው አባት ትላለች። የስንታየው ያስቻለው የትዕግስት ያንትናት። አሁን የኔስ እንዴት እኔ ምረት ተባልኩ ትላለች። በቃ ያ ነገር አላት፣ ያማታል። እሷን ሲያማት እኔንም ያመኛል። ስለዚህ ግራ ግብትብት ብሎኝ አሁን ባምቦ ሰው ታረዴት ይሉ በዛ ተው ታረዴት ይሉ በዛ
ወደዛ እንመጣለን። እስኪ ነይ እስኪ ወደ አንቺ ልምጣ ባለ ታሪካችን። አሁን እናታችን ሲነግሩ ነበር በልጅቷ ላይ የደረሰውንም ጫና ጭምር። እቺ ህፃን ልጅ ናት፣ የ6 ዓመት ልጅ ናት። አሁን እየጠየቀች ነው። አንቺም አልቀርባትም ብለሽኛል። በቃ እሷን ሳይ የደረሰብኝ ነገር ነው ትዝ የሚለኝ። ያለ እድሜ ነው የወለድኳት፣ ተደፍሬ ነው ፈቅጄ ወድጄ ያደረግኩት ነገር አይደለም። እነዚህ ከብዙ ነገሬ ብዙ ነገሬ ተበላሽቶብኛል፣ ትምህርቴ ተበላሽቶብኛል፣ ህይወቴ ተበላሽቶብኛል ነው እያልሽኝ የነበረው። በዚች ልጅ ምክንያት ነው ጎዳና እስከ መውጣት ድረስ የደረስሽው። አሁን ከልጅሽ ያንቺ ልጅ እናቴ ማናት አባቴ ማን ነው ብሎ ወደ መጠየቅ እየመጣች ያለችበት እድሜ ላይ ነው። ያም ጫና በጣም ውስጥሽ እንዳለና ያም እንደሚረብሽሽ ነበር ስትነግሪኝ የነበረው።
አዎ አሁን ላይ ማለት ነው ትዳር ይዤ ነው የምኖረው። በአሁኑ ሰዓት ላይ ልጄንም አይተዋል። ሁለተኛ ልጅ ወልጃለሁ፣ 1 አመቱ ነው። እና የልጄን አባት በጣም ነው ልጅ የሚወደው ባሌ ማለት ነው። ከዛ ሄዶ ቤት ላይ አንተ ነህ አባቴ፣ አባቴን አመጣሽው አይደል? እሱ ነው አባቴ አለች። እሱም ግን አላሳፈራትም። አዎ የሁለታችሁም አባት ነው፣ ግን ለልጅ ብቻ እኮ ነው የምታደርገው፣ ለምን ለኔ አታደርግልኝም አለችው።
ማናት እንደዚህ የምትለው?
ልጄ ማለት ነው። ቆይ አደርግልሻለሁ፣ አሁን እኮ ብር ስለሌለኝ ነው፣ ብር በሚኖርብኝ ሰዓት ላይ ሁሉን ነገር አደርግልሻለሁ አላት። የልጄ የማይምሮ እየተጎዳ የራሴን የማይምሮ ጎድቼ ግን ለምን ፈጣሪ በጣም እኔ በጣም ፈተነኝ። አሁንም ደግሞ ፈተና ላይ ነኝ ያለሁት። ያን ፈተና ግን ከእናንተ ጋር እግዚአብሔር ወይ ከእናንተ ጋር አገናኝቶኛል። የነገን ደግሞ አላውቅም። እንደዚህ ደግሞ በአንድ በአራት እግሬ ቆምኩትን በአንድ እግሬ ቆሜ ደግሞ የእናንተንም እያነሳው እያመሰገንኩ የምኖርበት ሰዓት ደርሶ ሊሆን ይችላል። ፈጣሪን የማመሰግንበት ማለት ነው።
ከዚህ ከልጅሽ ጋር ያለው ነገር ማለት ከልጅሽ ጋር አያቷ ጋር ነው እያደገች ያለችው፣ ያንቺ እናት ጋር ነው እያደገች ያለችው። አሁን በጣም የሚረብሿችሁ ነገሮች እንዳሉ ነበር ስትነግሩኝ የነበረው። በጣም ከሐምሌ ጀምሮ ነው ማዘር እኛ ጋር መመላለስ የጀመሩት። በቃ መግቢያ መውጫ አጣሁኝ፣ ሰፈር አካባቢ የሚወራ ነገር አለ። እንደው ከገዛ ልጄ ጋር ወልዳ ቤት ተቀምጣ እንኳን ማያስማሟችሁ ነገሮች ነበሩ። ከእናንተ ጋር ራሱ አልስማማም ብለሽኝ ነበርና እንደው ይሄ ጥያቄ እያለ ነው ቅድም መልእክት የገባው። ምንድን ነበር ማያስማማችሁ የነበረው? እናትና ልጅ አሁን አጠገብ ላጠገብ ነው ተቀምጣችሁ ይህንን ፕሮግራምም ስንሰራ ለዚህም ፕሮግራም የሚደግፉን ነገሮች ስናደርግ አብረን ነበር። ማዘርኛ ቢሮ ይመጡ ነበር በተደጋጋሚ 4 ወር 5 ወር ያክል ይደክመዋል በዚህ ጉዳይ። ግን ምን ነበረ ማያስማማችሁ? አሁን ከልጆት ጋር ከገዛ ልጆት ጋር መስማማት ሁሉ አልቻላችሁም ነበረ። ወልዳ ቤት ተቀምጣ እያለ ከቤት ለመጥፋቷ እንደ ምክንያት የእርሶ ልጅ ስታነሳ የነበረው ወንድሞቿን እህቶቿ ፊታቸውን አዙረውባታል። እንደገና ወላጅ እናቴም አታስቀምጠኝም ነበር በሰዓቱ ነው ያለችው። እንደው እዚህም ስቱዲዮ ከገቡበት ሰዓት ጀምሮ እያለቀሱ ነውና ምንድን ነው በሰዓቱ እንደው እርሶ ጋር የደረሰው ጫና? እንደው ከአካባቢው ሊሆን ይችላል፣ በገዛ ዘመዱ ይሄ ነገር መፈጠሩም ሊሆን ይችላል። እስኪ ንገሩኝ።
አዎ አሁን በቃ እሷና እኔ እንደዚህ ቁጭ ብለን የሆነ በቃ ሰው ወጣ ብዬ ሄዳ አሁን ዲራት ነው ኩላት ነው ተወንድሟ ወልዲያ ቁጭ ብላ የእሷ ልጅ አፋ ይሉኛል። እዚህ ጋር ስመጣ ልጅቷ ነው ያለው፣ እዚህ ጋር ትመጣ እሷ ነው ያለው። ተጎረቤት ያለውን ወሬ እሰማለሁ። ከዛም በኋላ እኔ የምናገረውንም አላውቅም፣ ምንም ነገር አላውቅም። ብስጭጭጭጭ ትላለሁ። በዛን ሰዓት እንግዲህ ተናግሪያትም እንዲሁ አላውቅም። እኔ ግን የራሴ ስሜቴ ነው፣ ስሜቴ ያበሳጨኛል። እዚህ ጋር ተወንድሟ ወልዲያ እንደገና ምን ልጄ ነው ወንድሜ ነው የምትለው አማቼ ነው የምትለው እስከዚህ ይሉኛል። ምን ልትለው ነው ይቺ ምኗ ነች?
ልጅቷ ምን የብላል የልጅ ልጇ ነች ወንድሟ ልጅ። ጆሮዬን ጥፍጥፍ አርጌ እንዲሁ ቁጭ ብዬ ትምህርት ቤት ልጅቷን ላመጣ የሄድኩ እንደሆነ የሌ ልጇ የወንድሟ ልጅ እዛ የሌ ልጇ ነች የወንድሟም ልጅ ነች ይሉኛል።
የልጅ ልጇም ነች የወንድሟም ልጅ ነች ነው የሚባለው ነው የሚሉ።
አዎ ይሉኛል። እንደዛ ነው የሚሉኝ። እንደዛ ሲሉኝ ያን ሁሉ ችዬ እያለቀስኩ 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 ይኸው እንግዲህ ከ0 አመት እስከ 6 አመት ደረስኩኝ። አሁን 6 አመቷ ነው። ሚያዝያ 28 6 አመቷን ታከብራለች። እስከዚህ ደረስኩ። አሁን ደግሞ እኔ ብቻዬን ታለቀስኩ። እስቲ የዓለም መንግስት ይስማልኝ፣ የኢትዮጵያ ሕዝብ ይስማልኝ ብዬ ወደ እናንተ ቢሮ መጣሁ። ሰው ይርዳኝ፣ ወገን የለኝም። እስቲ እንግዲህ ሰው ወገን ይርዳኝ። ቤተሰቦቼን፣ ወንድሞቼን፣ የእናቴ ወገንን ነገር አየሁት። አሁን ደግሞ ሰው ይርዳኝና ልጅቷን እስቲ ወደ ሰውነት የሚቀይርልኝ ሰው ካለ ብዬ አለቀስኩኝ። የኔም አቅም ይሄ ነው። በሽተኛ ነኝ። በየነጆ ዞሬ በየድርጅት ዞሬ ነው። ህመምተኛ ነኝ።
እንደው ይሄን ነገር ለመፍታት በህግ ሳይሳካ ሲቀር የልጅቷን የማንነት ጥያቄ አባቴ ማን ነው የሚለውን ጥያቄ ለመፍታት አሁን ልጅቷ እየተጠራች ያለችው በእናቷ አባት ስም ነው አይደል? በእናቷ አባት ስም ነው እየተጠራች ያለችው። ጥያቄዋም ይሄ ነው። እኔ የምጠራው በአባታችን አንድ አይነት ነው። የኔ እናት እሷ ናት፣ የእናቴም አባት የኔም አባት ነው ወይ? እንዴት ሆነ ነው እያለች ያለችው። የእናቴ አባትና የኔ አባት እንዴት አንድ ሆነ? ይሄ ካልሆነ ትክክለኛ አባቴ ንገሩኝ ነው እያለች ያለችው። እርሱ እንደ አይነት ጥያቄ ተጠይቆታለች።
እንደዚህ ስትጠይቀኝ እኔ ታመምኩ፣ አመመኝ። አንቺ አያት ሆንሽ፣ እሱ አባት ሆነ። እንዴት ነው አንቺ አያት ሆንሽ እሱ አባቴ ተሆነ ትላለህ? ታዲያ አያምህም?
በእርሶ ባለቤት ስም ነው የምትጠራው ልጅቷ። ስለዚህ የእርሶ ባለቤት የኔ አባት ከሆነ እንዴት አያቴ ሊሆን?
አንቺ እንዴት አያት ይሆንሽ? አዎ
የ6 ዓመት ልጅ ናት እንዲህ ብላ ትጠይቃ።
እንደዚህ ፈጣን ነች ልጅቷ ፈጣን ነች። አንተ ያላሰብከውን ገና ይሄን ብለህ ታሰብክ እሷ ትመልስልህ።
እስኪ በቤተ ዘመድ መካከል እስኪ ያደረጋችሁትን ነገር ይሄ መጀመሪያ ሰሞን ልጅቷ እንደተወለደች በቃ አልተሳካም፣ ወደ ህግም አልሄዳችሁም። 6 ዓመት ሙሉ ተዳፍኖ ነው ነገሩ የቆየው፣ ዝም ተብሏል። እንደው በመካከል ከልጆ እህት ጋር ከወንድሞቿ ጋር እንደው ይህን ነገር ለመፍታት ይህን ችግር ለመፍታት የህጉ ነገር ሳይሳካ ሲቀር ትክክለኛ አባቷ ልጅቷ እንድታውቅ እያደረጋችሁ ያላችሁበት ጥረት እስከምን ድረስ ነው? ምንድን ነው የሰራችሁ?
ይልክ በሰዓቱ ላይ ማለት ነው እኔ እንደወለድኩኝ እሱ የለም ነበረ፣ የለም ከሀገር ውጭ ነው። እኔ የምጠብቃት ቀን መቼ ነው ታውቃለህ? ይችኛዋን ቀን ነበረ፣ ዛሬን ማለት ነው። እሱ ይመጣበትን ነበር።
ከሀገር ውጭ ወጥቶ ስለነበረ እስኪመለስ ድረስ
እስከሚመለስ ነው እየጠበቅን የነበረው ማለት ነው። ፋዘርም በቃ እስከሚመለስ ድረስ እንጠብቅና በሽማግሌ እናስጠይቀዋለን። በሽማግሌ ካስጠየቅነው በኋላ ወደ ህግ እንሄዳለን ነበር ያለው።
በሽማግሌ አስጠይቃችሁ?
አላስጠየቅንም። በቃ ሽማግሌ ሰብስቦ ነበረ። ሽማግሌ ሰብስቦ እያለ ከዚህ በፊት ምን ጀምረሃል አሉት። እርቅ ማዕድ ሄጃለሁ፣ ግን እርቅ ማዕድ ግን ሄጄ ግን ጓደኛው እንደዚህ ያለኝ የሚስቱ ወንድም ልጁን ደፍሮ ብሎ ለሰው አሳሳቀብኝ እና ብሎ ነበር ሽማግሌዎቹ የሰበሰበው። ከዛ ሽማግሌዎቹ ደግሞ ምንድነው የመለሱት?
ማነው ሽማግሌ የሰበሰበው?
ፋዘሬ ማለት ነው።
እሺ፣ አንቺ አባት ነው የሰበሰበው። እሺ፣
ሰብስቦ ለእሑድ ነበር የተቀጣጠሩት። እሑድ ቀን እናንተ ሮብ ነበር የተገናኘ ነው።
ስለዚህ ሽምግልናው ቀረ ማለት ነው።
በእርቅ ማዕድ ከሆነ የጀመራችሁት እርቅ ማዕድ ነው መጨረስ ያለበት። አሪፍ ጀምረሃል፣ በዛው ቀጥልበት።
እነማን ናቸው እንደዚህ ያሉት ሽማግሌዎቹ? መልካም እንግዲህ ስልክ አለ፣ ተመልሰን ስንመጣ እናወራለን። ሄሎ።
ሄሎ፣
ጤና ይስጥልኝ።
ጤና ይስጥልኝ።
እንግዲህ ለአድማጮቻችን ለማስተዋወቅ ያክል አሁን በስልክ አስገብተናት ያለችው እንግዳችን ሚሮን አራጋው ትባላለች። በኢትዮጵያ የሕግ ባለሙያ ሴቶች ማህበር ስራ አስፈጻሚና ዳይሬክተር። ትክክል ነኝ?
አዎ፣ የስራ አስፈጻሚ ዳይሬክተር።
አመሰግናለሁ ሜሮን አራጋው። እንግዲህ በስልክ ስቱዲዮ ስለገባሽ ከእርቅ ማዕድም ጋር በኢሲሲፒ በምናደርገው ነፃ የስነልቦና ድጋፍ ላይ ድጋፍ እንደምታደርጉ ማህበራችሁ የህግ ባለሙያ ሴቶች ማህበር ድጋፍ እንደሚያደርግ እናውቃለን። በተለይ ለሴቶች ለእናቶች ከኛ ጋር በጣም በቅርበት ሴቶችና ህጻናትን እናቶችን በመርዳት በኢሲሲፒ በምናደርገው የነፃ የስነልቦና ድጋፍ እናንተም አብራችሁን እንደምትሰሩ ለረጅም ጊዜ አብራችሁን ስለሰራችሁ ለአድማጮቻችንም እንደው ለማሳወቅ የሚያክል ነው። እጅግ በጣም በእርቅ ማዕድ ስም እጅግ በጣም እናመሰግናለን ከኛ ጋር እየሰራችሁ ስላላችሁት ነገር። ዛሬ በዚህ ስቱዲዮ እንግዲህ የጋበዝናትን ባለታሪክ ቀደም ብላችሁ አንቺና ትዕግስት አውርታችኋል በስልክ፣ ፕሮግራሙንም ሁኔታውንም በደንብ ተረድተሽዋል ብዬ አስባለሁና እቺ ልጅ ስቱዲዮ የጋበዝናት እናትና ልጅ ነው ስቱዲዮ የጋበዝነው። ከእናቷ ወንድም ነው ልጅ የወለደችው። ከእናቷ ወንድም ልጅ ወልዳ ግን ይሄ ነገር ተዳፍኖ እስከ 6 ዓመት ያክል ቆይቷል። ማለት በቤተ ዘመድ ይሄ ጉዳይ እንዳይነሳ በቃ ልጅቷ ትወልዳለች፣ በቃ ታድጋለች፣ ትማራለች፣ አስፈላጊውን ነገር እናደርጋለን በሚል ምክንያት ወዴትም ሳይኬድ ቀርቷል። አሁን ግን ጉዳዩን እንደገና ከ6 ዓመት በኋላ ወደኛም ጋር የመጡት በጣም ሲብስባቸው በዚህ በማህበረሰቡ ዘንድ ያለው ነገር ትንሽ ጫና ስለፈጠረባቸው ነው ወደኛ ጋር የመጡትና ከኛም ጋር ያለውን ነገር እየተነጋገርን እየተጋገዝን ነው የምንገኘው። እንደው ከእናንተ ጋር ተያይዞ የህግ ባለሙያ ሴቶች ማህበር በእንደዚህ አይነትና በተመሳሳይ ነገሮች ላይ ምንድን ነው እየሰራ ያለው ብዬ መጠየቅ ፈልጌ ነው።
እሺ፣ አመሰግናለሁ እድሉን ስለሰጣችሁን። ያው እንደሚታወቀው የኢትዮጵያ ሕግ ባለሙያ ሴቶች ማህበርና የእርቅ ማዕድ በትስስር የሚሰሩ ሁለት ተቋማት ናቸው። በተለይ ሴቶችና ህጻናትን የተመለከተ ጉዳዮችን አስመልክቶ የኢትዮጵያ ሕግ ባለሙያ ሴቶች ማህበር ከተቋቋመበት ከ1987 ዓመተ ምህረት ጊዜ ጀምሮ ሴቶችና ወንዶች እኩል የሚሳተፉበትን ሀገር ለማየት ሲተጋ ቆይቷል። ከሚሰራቸው ሶስት ዋና ዋና ፕሮግራሞች መካከል አንዱ ነጻ የህግ ድጋፍ አገልግሎት ለሴቶች ብቻ መስጠት ነው። ይህንን አገልግሎት ለመጀመር የመጀመሪያው ድርጅት ነው በእኛ ሀገር፣ መንግስት ያልሆነ ተቋም ነው የኢትዮጵያ ሕግ ባለሙያ ሴቶች ማህበር እንደሚታወቀው። ስለዚህ እኛ ጋር የሚመጡ ባለጉዳዮች በኢኮኖሚ አቅማቸው እጅግ ዝቅተኛ የሆኑና 90% ደግሞ በተለያዩ የጾታ መሰረት ያደረጉ ጥቃቶች ሰለባ ሆነው የሚመጡ ናቸው። ስለዚህ አሁን ዛሬ በእርቅ ማዕድ ፕሮግራም ላይ የተስተናገደች ያለችውም ወጣት እንግዲህ ጥቃቱ በደረሰባት ጊዜ ህፃንም ነበረች። ተመሳሳይ እሷን መሰል ጉዳዮችን እየተቀበለ ሲያስተናግድ ቆይቷል። እንግዲህ ጉዳዩን በምንመለከትበት ጊዜ የአስገድዶ መድፈር ወንጀል አለው። ከእሱ ጋር ተከትሎም ደግሞ ተጸንሳ የተወለደች ህፃን ልጅ አለች። ስለዚህ የልጅ አስተዳደግም የልጅ ቀለብም ጉዳይ አለው። ስለዚህ ሁለት element ነው ያለው፣ የፍትሐ ብሔር ጉዳይ ነው፣ የወንጀል ጉዳይ ነው ያለው። እንደ ይሄ ጉዳይ በተመለከተ የኢትዮጵያ ሕግ ባለሙያ ሴቶች ማህበር የሚሰጠው ነጻ የሕግ ድጋፍ አገልግሎት ነጻ የሕግ ምክር፣ አቤቱታ ለፍርድ ቤት መጻፍ፣ ጥብቅና መቆምም ጭምር ለባለጉዳዮች ሴቶች እና እንሰጣለን። ከዛ ባሻገር ግን ነጻ የሕግ ድጋፍ አገልግሎቱ በተለይ ትኩረት አድርጎ የሚሰራው mediation ወይም ደግሞ የእርቅ በስምምነት ጉዳዮች እንዲያልቁ ማድረግ ነው። ምክንያቱም ነገሮች ከፍርድ ቤት በመለስ በሰላም ካለቁ ማህበረሰብን፣ ለቤተሰብ፣ ለግለሰቦች ሰላም መስፈን እጅግ አስተዋጽኦ ስለሚያደርግ ነው። ያንንም እያደረግን እንገኛለን። የአሁኗን መስመር ላይ የሚተላለፍ የእርቅ ማዕድ ፕሮግራማችን ላይ የቀረበችውን ባለጉዳይ አስመልክቶ ሁለት አይነት ጉዳዮች ነው የሚታዩት። አንዱ የወንጀል ነው፣ አንዱ የፍትሐ ብሔር ጉዳይ ነው። ስለዚህ እሱን አስመልክቶ የወንጀል ጉዳዩን የአስገድዶ መድፈር ጉዳዩ mandate ኡ ወይም ደግሞ መጀመሪያ ሪፖርት መደረግ ያለበት ለፖሊስ ስለሆነ ፖሊስ ጋር ስትሄድ እቺ ባለ ጉዳይ ምን ማስረጃዎችና መረጃዎች ይዛ መሄድ እንዳለባት የህግ ምክር ነው የምንሰጠው። ለእሷ ብቻ ሳይሆን መሰል ጉዳዮችና ሌሎች የወንጀል ጉዳዮችን ቀጥታ ለኢትዮጵያ ሕግ ባለሙያ ሴቶች ማህበር ይዘው ለሚመጡ ባለ ጉዳዮች የምንመክረው ያንን ነው። ከዛ በኋላ ፖሊስ ጋር ካመለከተች፣ ፋይል ከተከፈተ በኋላ ፖሊስ ጋር ያለው የ investigation ወይም ደግሞ የምርመራ ሂደት ምን ይመስላል የሚለውን ከፖሊስ ጋር እንተባበራለን፣ እገዛ እናደርጋለን። Then ወደ አቃቤ ሕግ ክስ አመሰራረት ላይ ሲሄድ ደግሞ የፖሊስና አቃቤ ሕግ አሁን በሴቶችና በህፃናት ጉዳይ አብረው ነው የሚሰሩት። አቃቤ ሕግ ክስ ሲመሰርት ደግሞ ክስ የመሰረተበት አንቀጽ ምን ይመስላል የሚለውን እንፈትሻለን፣ እናያለን፣ collaborate እናደርጋለን። የዕለት ስራችን ነው። Then ወደ ፍርድ ቤት ጉዳዩ ከሄደ በኋላ ምስክሮች ሲሰሙ አጠቃላይ ፍርድ ሂደቱን ፍርድ ቤትን በመገኘት
የህግ ድጋፍ ታደርጋላችሁ ማለት ነው?
እናደርጋለን።
እሺ ጥሩ። አንድ ጥያቄ እንደው ለማንሳት ፈልጌ ነው፣ እንደው ሰዓትም ስለሌለኝ፣ ይሄ አብሮ የማደግ ባህላችን አለ። አብረን ነው የምናድገው። በተለይ ከዚህ ከዘመድ ጋር፣ ከጎረቤት ጋር፣ ከማህበረሰቡ ጋር ባህላችን እኛ ኢትዮጵያውያን አብረን ነው የምናድገው። ይሄ አብሮ የማደግ ነገር አለ። ልጆች ለክረምትም ወደ ዘመድ ጋርም ይላካሉ። በተለያየ አጋጣሚ ከማህበረሰቡ ጋር ይሄ ጥብቅ የሆነ ትስስር አለና እንደው እናንተ ከምታዩቸው ጉዳዮች ጋር ተያይዞ በቤተ ዘመድ የሚደርሱ ጥቃቶች ምን ያህል ችግር ናቸው በኢትዮጵያ? እስኪ የተወሰነ ነገር እናውራ።
በጣም ችግር ናቸው። በተለይ ከአስገድዶ መድፈር ጋር በተያያዘ ያው አስገድዶ መድፈር አንዱ ጾታን መሰረት ካደረጉ ጥቃቶች አንዱ ነው። ጾታን መሰረት ያደረጉ ጥቃቶች ደግሞ ዋናው መሰረታቸው root cause ነው ብለን የምንወስደው ማህበረሰቡ ያለው የተዛባ አመለካከት ነው በጾታ እኩልነት ላይ። ስለዚህ rape ን ወይም ደግሞ አስገድዶ መድፈርን በተለይ ደግሞ በዘመዳሞች መካከል ወይም ህጻናት ላይ በአጠቃላይ የሚፈጸም ወይም ሴቶች ላይ የሚፈጸም አስገድዶ መድፈር ማህበረሰቡ ለጥቃቱ የሚሰጠው ግምት አናሳ መሆን፣ ሲፈጸም ምላሽ ለመስጠት ከፖሊስ ጋር ለመተባበር ማስረጃ ለመስጠት ያለው አናሳ የሆነ ግምትና መከላከሉ ላይ በተለይ ሳይፈጸም በፊት መከላከል ላይ ያለው ጥረትና ትጋት እጅግ አናሳ ነው። በተለይ ከህፃናት ጋር በተያያዘ specifically አሁን ያስተላለፋችሁት ካለው ጉዳይ ጋር ቀጥታ ስለሚገናኝ ህፃናት ራሳቸውን መከላከል የማይችሉበት፣ መወሰን የማይችሉበት እድሜ ላይ ነው ያሉት። ከ18 ዓመት በታች የሆነ ማንኛውም ሰው ህፃን ነው የሚባለው በህጉ መሰረት። እነዛ ህፃናት ጉዳት ወይም ደግሞ አደጋ ሊደርስባቸው ወይም ደግሞ ጥቃት ሊፈጸምባቸው ሲል መገመት የማይችሉበት የእድሜ ደረጃ ላይ ነው ያሉት። ቢገምቱና ጥቃቱ ሲፈጸም እንኳን ለመከላከል የአቅምም ሆነ የአእምሮ ዝግጅት የላቸውም። ስለዚህ ህጻናትን የመጠበቅ ኃላፊነትና ግዴታ ያለበት ሰው በቀዳሚነት ወላጆች ናቸው፣ እናትና አባት። ከማንኛውም ጥቃት ነፃ እንዲሆኑ ጥቃቱ ከመፈጸሙ በፊት የሚያጠራጥሩ ሁኔታዎችን ገምቶ ልጆች እንዲጠበቁ የማድረግ ኃላፊነት የወላጅ ነው። በማህበረሰባችን ዘንድ ስናየው ደግሞ አጠቃላይ የልጆች አስተዳደግ ስንመለከት እጅግ የተዛባ እንዲሁም ዥንጉርጉር የሆነ የአስተዳደግ ዘዬ ነው ያለን በሀገራችን ላይ። የተወሰኑ የማህበረሰብ ክፍል ቀድሞ ልጆችን ይጠብቃል፣ ያሳውቃል። አብዛኞቹ ደግሞ ስለ እንደዚህ አይነት ጥቃቶች እና ቀድሞ
ያለው ግንዛቤ አነስተኛ ነው።
ግንዛቤ በጣም አነስተኛ ነው። በዛ የተነሳ ልጆች በቸልተኝነት አደጋ ወይም ጥቃት ሊደርስባቸው አካባቢ ላይ ይውላሉ፣ ያድራሉ፣ ይቆያሉ። በዛ የተነሳ ጥቃት ይፈጸምባቸዋል። አስገድዶ መድፈርን ጨምሮ ሌሎች ህጻናት ላይ የሚፈጸሙ ጥቃቶች በሴቶችና በህጻናት ላይ ይፈጸማል።
ጥሩ። ሜሮን አራጋው በኢትዮጵያ የህግ ባለሙያ ሴቶች ማህበር የስራ አስፈጻሚና ዳይሬክተር፣ ለሰጠሽኝ ማብራሪያ ከእርቅ ማዕድም ጋር ስለምትሰሩት በኢሲሲፒ በተለይ እናቶችና ህጻናት ላይ አብራችሁን ስለምትሰሩት ስራ በሙሉ እጅግ በጣም አመሰግናለሁኝ።
እኔም አመሰግናለሁ።
አድማጮቻችን እንግዲህ እስከ 11 ሰዓት ድረስ ከእናንተ ጋር እንቆያለን። የጽሁፍ መልእክት በዚህ ጉዳይና በተያያዥም ነገሮች ላይ መልእክት መላክ ከፈለጋችሁ በ0944 12 16 01ን ብቻ ተጠቀሙ። 0944 12 16 01ን መጠቀም ትችላላችሁ። የጽሁፍ መልእክት በዚህ ከላካችሁ እናስተናግዳችኋለን። ዮኒ እንደምን ነህ? በጣም በርካታ መልእክቶች በስልክ እንደመጡ እየነገርከኝ ነበር። በተለይ አንድ ጥያቄ አለኝ ብለኸኛል። እስኪ።
ብዙ መልእክቶች በስልክ መስመር እንግዲህ እኔና አብዲ ስንቀበል ነበረ። ከክፍለ ሀገርም ከአዲስ አበባም ብዙ አድማጮች ሲደውሉ ነበር። ግን አንድ ጥያቄ አለ። ያው አድማጮች የተሟላ information ማግኘት ስላለባቸው እናት ትክክለኛ ወላጅ እናት ናቸው የሚል ብዙ አድማጭ ነው የጠየቀው ይሄን ጥያቄ። ለዛ ነው እያቀረብኩልህ ያለው እና እናትየዋ እንዲመልሱልን እንፈልጋለን። ትክክለኛ ልጃቸው ናት ወይ፣ እሳቸው ትክክለኛ እናት ናቸው ወይ የሚል ጥያቄ መጥቷል። እንግዲህ እስቲ እናት ቢመልሱልን ደስ ይላል።
ወይዘሮ ወይንሸት ለእርሶ ነው የመጣው አንድ ጥያቄና ትክክለኛ የባለታሪኬ የጩኒ እናቱ ኖት ወይ የሚል ጥያቄ መጥቷል።
አረ ትክክለኛ እናት ነኝ እኔ። አራተኛ ልጄ ናት።
እሺ።
አራተኛ ልጄ ናት። ትክክለኛ እናቷ አብሬያት ተንገላትቼ አብሬያት ወጥቼ ወርጄ እኔም እሷም ለኔ ምርኩዜ እሷ እኔም እንዲህ ባልሆንማ አብሬ ባልደከምኩ አብሬ ባለፋው ከበሽታ ጋር እየተቆራኘሁ እንደገና ደግሞ ልጅቷንም ሰብስቤ ባልያዝኩ ትክክለኛ እናቷ ለመሆኔ እንዴት አለ እናት ይሆናል።
ጥሩ ጥያቄ ስለሆነ ነው የአድማጭ ጥያቄ ማስተናገድ ስላለብን ነው። እንግዲህ ይህንን ፕሮግራም የሚሰሙ በርካታ አድማጮች ናቸው መልእክት እየላኩልን የሚገኙት።
በበሽታም ነግሬሃለሁ፣ ቅድም ገልጬ በዚህ ላይ ተጠቃሚ ነኝ፣ በዚህ ላይ እሱ ተጠቃሚ ነው። ምን በየቦታው ሮጠን ያችን ለአንድ ዳቦ በምሰራቸው ጊዜ እንኳን ታውቃለች። ጠዋታውን ሰው ቤት ትሰራ ቁርስ ከተሰጠኝ አስቀምጬ፣ ምሳ ከተሰጠኝ አስቀምጬ፣ ራት ከተሰጠኝ አስቀምጬ 100 ኪሎ ብለህ አታውቅም። 100 ኪሎ እንጀራ ጋግሬ እግሬ ያብጣል። ትመጣ እሷ እኔ በውሃ እያሸች እግሬን የምታጎልልኝ ያን ቋጥሬ ለልጆቼ ነው በነጠላ ቋጥሬ እንጀራውን የምመጣው ተሰው ቤት። ያን ልጆቼ በልተውልኝ እንዲያድሩ ያን ውለታ እነሱ አይደግፉኝ ይቅር፣ እነሱ ወንድምነቱን ይተውት አይደግፉኝ። እነዚህ ልጆች ደርሰው እኔም ቢደግፉኝ ምን ችግር አለው? እኔም ቢረዱኝ እህታቸው አይደለሁ ምን ችግር አለው? ጥቃት ተጎረቤት ጥቃት ተውጭ እንጂ ጥቃት ተቤት አለ የለም። ጥቃት እኮ ተቤት የለም። እንግዲህ የእናት ልጅ ማለት የእናቴ ልጅ ይሄን የሰራኝ ሌላውን ሰው ምን ብዬ አምነዋለሁ? እኔ አላምንም። የእናቴ ልጅ ነው በአንድ ሆድ የተኛን አንድ ጡት የጠባን ልጄን እንዲህ ካረጋት ሌላውን ሰው እኔ ለምን ልመነው? አላምንም። የኢትዮጵያ ሕዝብ ይፍረደኝ። የኢትዮጵያ ሕዝብ ይሄን ያስቀምጥና አይደለም ይበሉኝ ይተውኝ። እኔ የትም ጎዳና ወጥቼ እኖራለሁ። ምንም ችግር የለ። የዓለም መንግስት ይጦረኛል።
እስኪ ወደ አንቺ ልምጣ። እንደው አንድ ደቂቃ ነው ያለን። እስኪ እንደው ያሳለፍሽው ነገር ባጭሩ አሁን ያለሽበትን ሁኔታ።
አሁን ያለሁበት ህይወት ሁኔታ በጣም የሚያሳዝን ላይ ነኝ አሁን ላይ ማለት ነው። ለምን መሰለህ ራሴን ለማስደሰት ወይም ደግሞ ራሴን እናቴን ለመርሳት ብዬ ሱስ ውስጥ ገብቻለሁ። ኃይለኛ ሱስ ውስጥ ማለት ነው። ግን ሱስ ውስጥ ስታጭስ ወይም ስትቅም ማለት ነው ደስተኛ ያደርጋል ለጊዜው ማለት ነው፣ ጭንቀትን ለመርሳት።
በዚህ የተነሳ ነው ወደ ሱስ የሚገባሽው፣ ከዚህ ጭንቀት የተነሳ ነው። እሺ
ልጄን አሁን እኔ ጋር የለም። ለምን በቃ እሱም እኔ አሁን ላይ ትክክል አይደለሁም። ጡቴን እንደሚያመኝ ነግሬያለሁ። ጤናም የለኝም። የሄድም በቃ ጭንቅላቴም ጥሩ ላይ ስላልሆነ ልጄም የለም እኔ ጋር አባቱ ጋር ሰጥቼዋለሁ። ለምን በቃ እኔ አሁን በሱስ ነው እኔ እንጃ እኔ በእኔ ደረሰ በማንም ላይ እንዲደርስ አልፈልግም።
አይዞሽ፣ የኢትዮጵያ የሕግ ባለሙያ ሴቶች ማህበር እንግዲህ ከጎንሽ እንደሚቆሙ ነግረውናል። እጅግ በጣም እናመሰግናለን። እንደዚሁም ሳጅንም ጉዳዩን እኛ እንከታተለዋለን እንይዘዋለን ብለው ቃል ገብተውልናል። እጅግ በጣም እነሱንም እናመሰግናለን። ለአድማጮቻችን የደረስንበትን እንዲሁ እናሳውቃቸዋለን። መቅደስ ቴክኒኩን ስትቆጣጠርልን ነበር። አብዱል ሐኪም ኑርና ዮናስ አሰፋ የእናንተን መልእክት ተቀብለዋል። ትዕግስት ዋልተ ንጉስም እንደዚሁ ይህንን ጉዳይ ፕሮግራሙን በማስተባበር ከኛ ጋር ደፋ ቀና ስትል ነበር። እዚህ ስቱዲዮ ተገኝታችሁ ታሪካችሁንም ስላካፈላችሁን እጅግ በጣም አመሰግናለሁ።
እኛም እናመሰግናለን፣ እንወዳችኋለን።
ፕሮግራሙን በመምራት ምንተስኖት ይልማ አብሬያችሁ ነበርኩ። ማክሰኞ በልዩ የእርቅ ማዕድ የስነ ልቦና ፕሮግራሞቻችን ተመልሰን እንመጣለን። እኛ ስቱዲዮ ለቀን ስንወጣ የትም ያልሰማችኋቸውን መረጃዎች፣ ትኩስ ትኩስ ዜናዎች ከፋና 120 ደቂቃ ማድመጥ ትጀምራላችሁ። ወለላ 120 ደቂቃውን ትመራለች። መልካም ጊዜ ይሁንላችሁ። መጪው ትውልድ የተሻለ ነገር ይገባዋል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።